የዓለም ገንዘብ ተሰብስቦ ሊመጥነው የማይችል አምላካዊ መጠራት እንደተጠራ ነው።
እግዚአብሔር ምስክሬ ነው። ፊታችሁ የቆምኩት ተወራርጄ ነው። ማይዘጋ ሰማይ እናንተ ላይ ይከፈታል። አለቀ።
እግዚአብሔር ያዘጋጀልህ ነገር አለ። አንተ ላይ የተሰሩ የጨለማ ኃይል እግዚአብሔር መታው፣ እድሳት ይሆናል። እግዚአብሔር በክብር ይጎበኝሃል።
ኢየሱስ ማንነቱን ቢኖረው ባይኖረው፣ ቢያምር ባያምር በማንነቱ ትወደዋለህ። ስለተሳካ ስላልተሳካ አይደለም፣ ስለሞላ ስላልሞላ አይደለም። ለሰማይ መንግስት ትወደዋለህ።
ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ክብር ለኢየሱስ ይሁን። እየረዳን ያለ ጌታ ይባረክ። እስቲ እንደተቀመጥን እንጸልያለን። እግዚአብሔር ደግሞ ቃል ሰጥቶኛል፣ መልእክት ሰጥቶኛል። እንደሚገባው ቃሉ እንዲተላለፍ፣ እንድናገኘው፣ እንዲገናኘን ቃሉንም ላከ ፈወሳቸው ይላል፣ ከመከራቸው ሁሉ አዳናቸው። ቃል ከመከራ ሁሉ ያድናል። ቃል ያሻግራል። እስቲ ጥቂት ደቂቃ እንደተቀመጥን እጆቻችን አንስተን እግዚአብሔር ሆይ አሁን በባሪያ በኩል የምትልከውን ቃል ልሰማ በፊትህ አለሁ፣ ተናገረኝ፣ ድምፅህ ወደ እኔ ይምጣ፣ ፍቀዱለት። እስቲ ጥቂት እንደተቀመጥን አላስቆማችሁም። እንደተቀመጥን ግን እጆቻችን አንስተን የእግዚአብሔርን ቃል እየናፈቅን እየተራብን እየተጠማን እንጸልያለን። ጥቂት ማራዲያና ማጋንቶራ ባሳዲያ ሼባራ ባጋዲያ ጋባሲያ። አሜን። መንፈስ ቅዱስ ቃልህ ይምጣ፣ ቃልህ ይምጣ። መንፈስ ቅዱስ ሆይ ማራዳና ማጋንቶራ ባጋዲ ዤባራ ባጋዲያጋ በቃልህ ጉልበት ተናገረን። የሚያሻግር የሚረዳ የማንረሳው ቃል ውስጣችን እንደ መልህቅ የሚቆይ ቃል ተናገረን ጌታ ሆይ። ሁላችን በፊትህ አለን። አትለፈን ባክህ ጌታ ሆይ። ጸልያለን። በዚሁ በጸሎት መንፈስ እንዳለን ይሄ መዝሙር ልቤ ላይ ስላለ ነው። ጥቂት እንዘምርና እንደተቀመጥን በጸሎት ውስጥ ሆነን ሲጦሙና ሲያመልኩ ስለሚል እግዚአብሔር ቃል እግዚአብሔርን እያመለክን ቃሉን እየተራብን እየተጠማን ምን ሊለን ነው ወገኖች? አሁን ከጥቂት ደቂቃ በኋላ እግዚአብሔር ከእግዚአብሔር አፍ የሚወጣው ቃል ማንለምደው ቃል፣ የሚያበረታን ቃል፣ የሚያሻግረን ቃል፣ ጉልበት አቅም የሚሆነን ቃል በኢየሱስ ስም እዚህ ጉባኤ ላይ ይምጣ። ይነገር ያልከው ይነገር፣ ይሰበክ ያልከው ይሰበክ፣ ይጸለይ ያልከው ይጸለይ። እግዚአብሔር ሆይ ሰማያት በዚህ ጉባኤ ትይዩ በአንጻሩ ስለተከፈቱ እናመሰግናለን። እጆቻችን ከፍ እናደርጋለን። ሃሌሉያ ኢየሱስ። ሺባራ ባራ ባራ ቦራ ባራ ቦራ ባራ ቦራ ባራ ቦራ። ሃሌሉያ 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 ሃሌሉያ። የነጠፈው ሸለቆ ምንም ውሃ የሌለበት ስንቱ ጠጥቶ ትረካ ታምር ሰሪው ሲገኝበት እሬት እሬት ያለው ሕይወት ሲቀምሱ ጣፈጠ አንተ እጅ ላይ ሲመጣ ነገር ሁሉ ተለወጠ። እሬት እሬት ያለው ሕይወት ሲቀምሱ ጣፈጠ። አንተ እጅ ላይ፣ አንተ እጅ ላይ ሲመጣ ነገር ሁሉ ተለወጠ።
እያበረታኝ፣ ሳዝንም እያጽናናኝ፣ ስደክም እያበረታኝ፣ ሳዝንም እያጽናናኝ፣ እግዚአብሔር እኔ ያለው እያለ ሳይለየኝ ከኔ ጋር ዋለ። ኢየሱሴ እኔ ያለው እያለ ክረምት በጋ ከኔ ጋር ዋለ። እግዚአብሔር እኔ ያለው እያለ ሳይለየኝ ከኔ ጋር ዋለ። ስደክም እያበረታኝ፣ ሳዝንም፣ ስደክም እያበረታኝ፣ ሳዝንም እያጽናናኝ፣ እግዚአብሔር እኔ ያለው እያለ ሳይለየኝ ከኔ ጋር ዋለ። አባባ እኔ ያለው እያለ ክረምት በጋ ከኔ ጋር ዋለ። ኢየሱሴ እኔ ያለው እያለ፣ እኔ ያለው ይልሻል ዛሬም። ሻፓ ጋዲያ ጋቦራ። ኢየሱሴ እኔ ያለው እያለ ሳይለየኝ ከኔ ጋር። ብዙዎች ተለዩኝ፣ ብዙዎች ጀርባቸውን አዞሩ። ፊቱን ሳየው ያልተለየኝ የምስኪኖች ወዳጅ፣ የድሃ አደጎች አባት እግዚአብሔር እኔ ያለው እያለ ሳይለየኝ ከኔ ጋር ዋለ። ሳይንቀኝ እግዚአብሔር እኔ ያለው እያለ ክረምት በጋ ከኔ ጋር ዋለ። ኢየሱሴ በሉት፣ ኢየሱሴ በቂ ነኝ እያለ ክረምት በጋ ከኔ ጋር ዋለ። ሻባራባራባራባራባራባ። እናመሰግንሃለን። እልፍ ክብር ላንተ ይሁን። በመካከላችን ስላለ ስምህ ይባረክ። እግዚአብሔር ሆይ፣ በእውነት ሕዝብህ ለከረመው ሕዝብ ቃል አለ። ሕዝብህ ፊትህ ከርሞ ያለ ቃል ዛሬ አይወጣም። እግዚአብሔር ሆይ፣ ለታላቁ ስምህ ክብር ይሁን። አባት ሆይ፣ ሰሚዎችንም ተናጋሪውንም አንተ እርዳ። በመካከላችን ጌታ አባት እግዚአብሔር ሆይ፣ የዚህ አዘቦቱ ቀን መጨረሻ ነው። ጌታ ሆይ፣ ምንም እንኳን 2 ቀን ቢቀረን፣ እባክህ ዛሬ ሕዝብ ተቀብቶ ይውጣ። እባክህ ጌታ ሆይ፣ ወለል ያለ በር ተከፍቶለት ይውጣ። Tangible የሆነ የሚታይ የሚጨበጥ ነገር፣ ልክ በማህተብ ዶሴ እንደሚረጋገጥ የተረጋገጠ ነገር ዛሬ ይዞ ይውጣ። ክራፓ ሴፔኬንታኒያ ጋማራ ራማ ሼኬፔሳቲያጋ ሪባ። እግዚአብሔር ሆይ፣ አንድም ሰው ዛሬ ሳይነካ፣ ሳይዳሰስ፣ ሳይጎበኝ እንዳይቀር። አባ፣ እስቲ ሁለት እጆቻችሁ እንዳነሳችሁ አንዴ አባ ብላችሁ ጩኹ። አዎ፣ ድገሙት እስቲ አባ፣ ለመጨረሻ አባ። እንጠብቅሃለን አባ፣ እንጠብቅሃለን መንፈስ ቅዱስ። ለታላቁ ስምህ ክብር ይሁን። ጊዜውን እንግዲህ ላንተ ሰጠን። እንደወደድክ በመካከላችን እለፍ። በጌታ በኢየሱስ ስም አጨብጭበን እንቀመጣለን። ክብር ለኢየሱስ ይሁን። እግዚአብሔር ፊት ሆኖ ማፈር የለም። አሜን። በጣም ነው በእውነት የጸለይኩትና እዚህ በነበረን ጊዜ እግዚአብሔር ረድቶኝ ሁሉንም ማለት ይቻላል ቀናት ከእሁድ በቀር እና አንድ ቀን እንደዚሁ በቀር እግዚአብሔር ረዳኝ። በጣም ድንቅ ጊዜ ነው የሰጠን። የሚገርመው ግን የምጥ ያህል ነው። ጌታ ሆይ፣ ምንድን ነው ለዚህ ህዝብ፣ ፊት ለከረመው ህዝብ? ምክንያቱም ዝም ብሎ እሁድ የሚሰበሰብ ወይ ደግሞ በሌላ ቀን የሚሰበሰብ ህዝብ አይደለም።
የምትሰብኩት። ጌታ ፊት የቆየ ነው። የሆነ ነገር ቋጥሮ ይዞ መውጣት አለበት እና አማጥኩ። እኔ ስቴዲዮም፣ አዲስ አበባ ስቴዲዮም እንኳን ሳገለግል እንደዚህ አልጨነቀኝም። እንደዚህ ፕሮግራም በእውነት ነው የምላችሁ። እግዚአብሔር ሁለቱንም በር ከፍታለሁ የሚል ድምፅ ወደ እኔ ያመጣ። ሁለቱም በኋላ ታውቁታላችሁ። ሁለቱም አጠገባችሁ ጨብጡትና ሁለቱም በር ዛሬ ተከፍቷል በሉት። ሁለቱም በኋላ ነው የሚገባችሁ። የቱ ነው ምንድን ነው ሁለቱ? በቃ ሁለቱም እና ድምፅ ነው ወደ እኔ የመጣው። ሁለቱንም በር እከፍታለሁ። ፍንጭ ልስጣችሁ፣ የላይኛውም የታችኛውም ይከፈታል። በቃ ሁለቱም። በቃ አሁን አለማመን አይቻልም። በቃ አሁን የሚመጣውን ቃል መቀበል ብቻ። በቃ ደግሞ በቃ ክፍት እኮ ነው። ምክንያቱም ጌታ ፊት ነው። እና ማታ ደግሞ ገባውና የመጨረሻ ጌታ ፊት እንዲህ አልኩት፣ ሁለቱንም ብለኸኛል። በቃ ህዝብህ በቃ ሙግት ያህል ነው ሞገትኩት ጌታን። ከዛ አንድ ቃል ሰጠኝና አሳረፈኝ። ምን አለ? እንኳን ይሄን ያህል ቀን አለኝ፣ 3 ቀን እንኳን ፊቴ እንኳን የቆዩትን ባዶ መቸኘዋል። 3 ቀን ልክ ነው። ዛሬ ስንት ነው? ዛሬ ስንት ቀን? 19፣ 19 በሉ እስቲ። አንድ ቀን የቆየን እስከማይመስለን 19 ቀን ጌታ ፊት 3 ቀን የቆዩ ባዷቸውን አልሸኝም ብሎ አብልቶ ነው የሸኘው። ከስጋ ምግብ በላይ እግዚአብሔር አጥግቦ ይሸኝሃል። በቃ እንዳትለቁ አለ። ከኔ ጋር ነው፣ ራራላቸዋለሁ አለ። የከረሙት ከኔ ጋር ነው፣ የቆዩት ከኔ ጋር ነው። እግዚአብሔርን ከእግዚአብሔር ፊት ቆይቶ በጠኔ መሄድ የለም። እግዚአብሔር የተባረከ ይሁን። ስለዚህ ፈጠን ብለን የማቴዎስ ወንጌል ምዕራፍ 3ን እናውጣና አንዱን በር አሳያችኋለሁ። ሁለቱም በር ልንገራችሁ። አንዱ የሰማይ በር ነው፣ አንዱ ምድራዊ በር። ሙሉ ነው፣ በቃ ሙሉ ነገር ነው ዛሬ ይዘን የምንወጣ። ሁለቱም፣ እስቲ ሁለቱም በሉ እስቲ፣ በሮች በሉ እስቲ፣ ተከፍተዋል በሉ። እኔ እንደውም ይከፈታል እያልኩ አይደለም የምሰብከው፣ ተከፍተዋል፣ በቃ ተከፍተዋል። የእግዚአብሔርን ቃል እናምነዋለን። እንግዲህ የማቴዎስ ወንጌል ምዕራፍ 3 ሁላችሁ እንደምታውቁት ሶስት ጊዜ የተደጋገመ ቃል እዛ ቦታ ታገኛላችሁ። ሰማይ፣ ሰማይ፣ ሰማያት የሚል። አሜን። ዋናውን ነው መጀመሪያ ማሳያችሁ። ሰማይ። ለምንድን ነው ስለ ሰማይ መከፈት የምትነግረን ነቢይ ሰለሞን ካላችሁኝ፣ ለአንድ መንፈሳዊ ሰው ዋናውና ዋናው የሰማይ መከፈት። በነገራችን ላይ ቅጣትም ነው በረከትም ነው። እውነት ውሸት? እሺ ማስረጃ እናንተ እንኳን ታምናላችሁ፣ የሚያምን ጉባኤ ነው። ግን ሌላ የሚጠራጠር ጉባኤ ቢሆን ማስረጃ ቀርብን። ማስረጃው እስቲ እንዲሆናችሁ ዘዳግም ምዕራፍ 28 ላይ እስቲ እናውጣ። በረከትም ነው ቅጣትም ነው። የሰማይ መከፈት ውስጥ እግዚአብሔር በረከቱ ላይ የተናገረው እንደገና ደግሞ መርገሙም ላይ እዛው ታገኛላችሁ። ዘዳግም ምዕራፍ 28 ፈጠን ብዬ አነበዋለሁ። ከዛ ወደ ማቴዎስ እመለሳለሁ። በረከቱና መርገሙ ላይ ተቀምጧል። የመጀመሪያው በረከቱን አነበዋለሁ። የምታገኙት ከቁጥር 12 ነው። 28:12 እንደዚህ ይላል፣ እግዚአብሔርም ለምድርህ በወራት ዝናብ ይሰጥ ዘንድ የእጆችህንም ሥራ ሁሉ ይባርክ ዘንድ መልካሙን መዝገብ ሰማዩን፣ እስቲ ሰማዩን በሉ፣ ሰማዩን የሱ የሆነው በቃ ሰማዩን ምን ይልልሃል? ይከፍትልሃል። ለብዙ አሕዛብ ታበድራለህ፣ አንተ ግን ከማንም ይሄ መልካም በረከቱ ላይ ነው ያለው። ሰማዩን ምን ይልልሃል? ይከፍትልሃል። እግዚአብሔር ሲባርክ ሰማይ ነው የሚከፍተው። ልመርቃችሁ፣ ማይዘጋ ሰማይ ዛሬ እናንተ ላይ ይከፈት። በእውነት ነው የምለው። አሳያችኋለሁ። እየገፋው ሲሄድ አሳያችኋለሁ። በጣም የሚገርም ነው። ዋና ነገር ነው እግዚአብሔር እየተናገረ ነው። ምን ያደርጋል? አያሌ ቀን ጮኸን ሰማይ ከተዘጋ፣ እረ ይክፈትልን፣ እረ ይክፈት። በኢየሱስ ስም ምልክት አድርጎ በምትንቀሳቀስበት ቦታ ሁሉ ባንተ ላይ የማይዘጋ ሰማይ ዛሬ ይከፈት። መርገሙ ላይ ደግሞ ቁጥር 23 ላይ እጅግ የሚያስፈራ ቃል ይናገራል። ቅጣት ነው ብያችኋለሁ። በራስህም ላይ ሰማይ ናስ ይሆንብሃል፣ ከእግርህም በታች ምድር ብረት ትሆንብሃለች። እግዚአብሔርም የምድርህን ዝናብ ትቢያ አፈር ያደርጋል፣ እስክትጠፋም ድረስ ከሰማይ ይወርድብሃል። በጣም ከባድ። እኔ አንዳንድ ደፋር ሰዎች እግዚአብሔር ፊት ኃጢአት እየሰሩ አንዳንድ ሰው ለምንድን ነው ይሄ ሰውዬ የኃጢአት ልምምድ ውስጥ ሆኖ የማይቀጣው ይላል። እግዚአብሔር ቅጣት ላይ ነው። በነገራችን ላይ ሰማይ ዘጋ ማለት ሰውየው ቅጣት ውስጥ ወድቋል። እውነት ውሸት? በቃ መጽሐፉ ነው የሚለው። ሰማዩን ይዘጋባል፣ ይዘጋል፣ ይቆልፈዋል የራሱ። ስለዚህ ነው ስለ ሰማይ መከፈት እግዚአብሔር የሚነግረን ዛሬ፣ በረከቱን የሚነግረን። ከዚህ የበለጠ ነገር የለም። ምድር ላይ ሆነ ሰማይ ከተከፈተልህ ከዚህ በላይ ምን አለ? ኧረ በኢየሱስ የማይዘጋ ሰማይ ይከፈት። እንግዲህ ወደ ማቴዎስ ምዕራፍ 3 ላይ ስንሄድ ሶስት ጊዜ እንዳልኳችሁ ሰማይ፣ ሰማይ፣ ሰማያት የሚል ተጽፎ ታገኛላችሁ። ለማንበብ ያህል አብረን ሐሳቡ እንዲያያዝልን ቁጥር 1 ላይ እንደዚህ ይላል። በዚያም ወራት መጥምቁ ዮሐንስ መንግሥተ ሰማያት ቀርባለች፣ ቀርባለች፣ ንስሐ ግቡ ብሎ በይሁዳ ምድረ በዳ እየሰበከ መጣ። ማንም ያልሰበከው የመጀመሪያው የብሉይ ኪዳን የመጨረሻው ነቢይ መጥምቁ ዮሐንስ መንግሥተ ሰማያትን የደፈረ፣ መንግሥተ ሰማያት ቀርባለች፣ ንስሐ ሰማይ ብሎ የሰበከ እሱን ነው የምናየው። የተጻፉትን ነው ማሳያችሁ መጀመሪያ። ከዛ በኋላ ወደ ታች ወረድ ብለን መጨረሻው ቁጥር አካባቢ ደግሞ እናያለን። ቁጥር 16 ላይ ኢየሱስ ከተጠመቀ በኋላ ወዲያው ከውሃ ወጣ፣ እነሆ ሰማያት ምን አሉ? ተከፈቱ። እስቲ ተከፈቱ በሉ ባካችሁ። አዎ፣ ዛሬም በርካታ ሰማይ ይከፈታል። በቃ የተዘጋ ነገር አይኖርም። እግዚአብሔር ይከፍተዋል። ሰማዩን ይከፍትልሃል። እግዚአብሔር ሰማይ በመክፈት ይባርክሃል። እሱን ይናገርና የእግዚአብሔር መንፈስ እንደ እርግብ ሲወርድ በእርሱ ላይ ሲመጣ አየ ይልና ይደግምና እነሆ ድምፅ ከሰማይ፣ እስቲ ከሰማይ በሉ እስቲ፣ ከሰማይ መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው። ሰማይ የሚያናግረው ክርስቲያኑ ህብረተሰብ መታደል እኮ ነው። እኔ እንግዲህ ሰማይ ሲከፈት ያለውን በረከት ከማሳየቴ በፊት ሐዋርያው ወይንም ደግሞ መጥምቁ ዮሐንስ የሰጠውን ምክረ ሐሳብ ከእንግዲህ ወዲህ ብሎ የሰጠውን እሱ ላይ አተኩርና ከዛ ጥቅሞቹን ባርኮቶቹን ቶሎ ቶሎ ፈጥኜ አሳያችኋለሁ። ከዛ እግዚአብሔር ምስክሬ ነው፣ ፊታችሁ የቆምኩት ተወራርጄ ነው። ማይዘጋ ሰማይ እናንተ ላይ ይከፈት። አለቀ። በቃ። ከዚህ በላይ ምን አለ? ከብር ወርቅ እኮ በላይ ነው። ሰው ብር ወርቅ ሞልቶ ሰማይ ከተዘጋበት ቅጣት ውስጥ ነው። ማይዘጋ ሰማይ፣ እስቲ ማይዘጋ በሉ። አዎ። እንግዲህ ዮሐንስ ሁላችሁ እንደምታውቁት በዚህ ስም የተጠሩ ብዙዎች ቢኖሩም ግን በጣም ቶሎ ወደ ልባችን የሚመጡ መጥምቁ ዮሐንስ፣ ሐዋርያው ዮሐንስ፣ ማርቆስ የተባለው ዮሐንስ እነዚህ ናቸው። እና ዮሐንስ ማለት የስሙ ትርጉም ሁላችሁ እንደምታውቁት የእግዚአብሔር ጸጋ ማለት ነው። እግዚአብሔር ጸጋ፣ የእግዚአብሔር ጸጋ ያገኘን። እስቲ በደንብ አሜን በሉ። እና ልዩ ሰው ነው። እኔ ይሄ ሰው በጣም ይገርመኛል። ስለ ዮሐንስ ዝም ብዬ ሳስብ ለየት ያለ ሰው ነው። Normal አይደለም። ካመጋገቡ ጀምሮ ብታዩ እንጀራና ዳቦ እየበላ የመጣ ሰው አይደለም። በጣም የሚገርም ነው። ምግብ ጠፍቶ አይደለም። እንግዲህ አንበጣና የበረሃ ማር ነበር የሚበላው ይላል። ለየት ይላል ይህ ሰው። ሌላው ይህን ሰው የሚለየው በእናቱ ማህፀን ውስጥ መንፈስ ቅዱስ የተሞላ ነው። ማንም ስለ ዮሐንስ ኢየሱስ ክርስቶስ ሲመሰክርለት ከሴት ከተወለደ ሁሉ እንደ ዮሐንስ ያለ ምን አላለም ይላል፣ አልተነሳም ይላል። በጣም በጣም የሚገርም ሰው ነው። ይህ ብቻ አይደለም፣ ናዝራዊ ሆኖ በምድረ በዳ የኖረ ሰው ነው። ሁላችሁ እንደምታውቁት የንስሐን ጥምቀት የንስሐን ስብከት በግልጽ የሰበከ፣ ፈሪሳውያንና ሰዱቃውያንን የሞገተ ነው። በወንጌል የሞገተ።
ምን እያለ ነበር የሚሞግታቸው? እናንተ የእፉኝት ልጆች ከሚመጣው ቁጣ እንድትሸሹ ማን አመለከታችሁ ይላል። ጠንከር ያለ ሰው ነበር። አንዳንድ ሰዎች እንደውም እንደዚህ ይላሉ፣ ዮሐንስ ገታራ ሰባኪ ነው ይላሉ። እንደዚህም ያሉ ሰባኪዎች ጌታ ያስነሳል። ትሻገራለህ ብቻ ሳይሆን ተመለስ የሚሉ፣ እስቲ ጮኻችሁ አሜን በሉ። ተመለስ፣ ትውልዱን የሚሞግት፣ በቃ የእግዚአብሔርን ቃል ይዞ የሚሞግት። እኔ አንዳንዴ ጠንከር ያለ ቃል ሲሰጠኝ ደስ ይለኛል። በቃ ያ ጉባኤ እግዚአብሔር የወደደው ጉባኤ ነው። ሊሞግተው ነው። ተመለስ እያለ፣ ተስተካከል እያለ፣ እግዚአብሔር አምላክ ሲናገር ከልካይ የሌለው ዮሐንሶችም ይነሱ የምትሉ ጮኻችሁ አሜን በሉ። እና ሞገተው ትውልዱን፣ ሰበከው ኢየሱስን። ጠንከር ያለ ስብከት። እፉኝት ማለት እባብ ነው። የእባብ ልጆች እያላቸው ነው። ከሚመጣው ቁጣ እንድትሸሹ ማን አመለከታችሁ እያለ መንግስተ ሰማያትን፣ እኔ ይገርመኛል። ዮሐንስና ዳዊት ይገርሙኛል። ዘላለም የገባቸው ሰዎች ናቸው። ዘላለም ዮሐንስ መንግስተ ሰማያት ብሎ፣ ብሉይ ኪዳን ማንም መንግስተ ሰማያት ብሎ የጠራ የለም። ዳዊት ግን እንዲህ ብሏል፣ የዘላለም ቤት ለዘላለም እኖራለሁ ብሏል። ለዘላለም ብሉይ ኪዳን ሆኖ ዘላለምን ያየ፣ እስቲ አሜን በሉ። ብሉይ ኪዳን፣ አዲስ ኪዳን እኮ አልገባም ዳዊት። ብሉይ ኪዳን በእግዚአብሔር ቤት አለ ለዘላለም ምን እላለሁ? Wow! እግዚአብሔር አይኖቻችን ይክፈተው። ስለዚህ ጠንከር ያለ ነው። ትውልዱን ሞገተው፣ መለሰው። እና ታዲያ ይሄ ሰው ስብከቱ ላይ በዛ በዮርዳኖስ ላይ ሰማይ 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 ብሎ ሶስት ጊዜ የጮኸ ምን ቢሰብክ ነው? ምን ቢሆን ነው? እሱን አሳያችሁና ሰማይ እንዳይዘጋብን ማድረግ ያለብንን ጥንቃቄ መጀመሪያ አሳያችሁና ከዛ የሰማይ መከፈት በረከቶችን አሳያችኋለሁ። ምን አለፋችሁ ዛሬ የተከፈተ ሰማይ ይዛችሁ ትወጣላችሁ። ጌታ ምስክሬ ነው። እስቲ አንድ ጥያቄ ልጠይቃችሁ። ይሄ ጾም ጸሎት ከተጀመረ ጀምሮ ራእይ፣ ህልም፣ የጌታን ድምፅ ተንበርክካችሁ እየሰማችሁ ያላችሁ እስቲ እጃችሁ። ያው በርካታ ሰው። ይሄ እኮ የሰማይ መከፈት ምልክት ነው። እኔ አንዳንዱ እንደውም ለመጻፍ ሁሉ ሞከርኩ። በርከክ ስል የማየው ነገር አለ። አንዱ እንደውም ትልቅ የሚያስቅ ሁሉ የሚመስል ነው። እና ልንገራችሁ፣ ወይ አዎ ወይ አይበሉ። አዎ። እና ምንድነው ገንዳ ሆኖ ነው የማየው። ይሄ ቸርቹ ሁላችን ተንበርክከናል እኮ፣ የመዋኛ ገንዳ። ከዛ ገንዳ በኢየሱስ ጋሽ ሙላት ሁሉ ይዋኛል አጠገቤ። እና dive የገባው መጀመሪያ ፓስተር ተመስገን ነው። በኢየሱስ ስም አልኩ። እንዴ ቀና ስል ሰው ሁሉ እህቶች ይዋኛሉ፣ ወንድሞች የማይዋኝ የለም። ደግሞ ልብሱ አዲስ ነው። ሰው ሁሉ የዋናተኛ ለየት ያለ የሚያብረቀርቅ ልብስ ለብሶ ነው እየዋኘ ያለው። እኔም እየዋኘው ነው። ሞኛችሁን ፈልጉ። እንዴ አንተስ እንዴ ሁሉ እማይዋኝ የለም። ምንድን ነው አልኩት። ሁሉ ሰው ውሃ ላይ ራሱን ጥሎ ይቀዝፋል፣ ይዋኛል። አንዳንዱ እንደውም በጀርባ ሁሉ ቀሎት በጀርባ ሁሉ የፊቱን ጨርሶ የጀርባ ሁሉ። እግዚአብሔር ሆይ ምንድን ነው አልኩት። ለሕዝቤ ነገር እንደዚህ አቀላለዋል። ሻፓ ዲያጋ ዋናተኛ እንደሚዋኝ በኢየሱስ ስም ባካችሁ አጠገባችሁ ያለው ያዙት ላባ ብላችሁ ዛሬ ምሽት ይኸው ከዚህ በኋላ ነገር አይከብድህም በሉት። ዋናተኛ በሉት እስቲ ግድ የላችሁ ራሱን ውሃ ላይ እንደሚጥል ነገር ቀሏል በሉት። ነገር ቀሎ ምክንያቱም በሉልኝ እስቲ ለመጨረሻ እግዚአብሔር ፊት ነው የከረምከው፣ ሰው ፊት እኮ አይደለም። ኧረ አሜን። እኔ እርግጠኛ ነኝ የጋሽ ሙላትን ያሳየኝ ኪሎም ችግር የለም ማለት ነው። በቃ ጌታ መጣልን እኮ። እስቲ አሜን በሏ። እና በጣም በቃ እግዚአብሔር ሆይ ዛሬ ደግሞ ህዝብን አስዋኝ አልኩት። አዎ በቃ ኧረ አሜን። የመቅለል እኮ ነው። እኔ የዋናውን ነው እንትኑ ላይ በጣም ትኩረት እንዳረግ፣ ግማሹ የጀርባ እህቶች ሁሉ፣ ግማሹ ወደፊት። በቃ ዋናተኛ ቀሎት እንደሚቀዝፍ እንደሚዋኝ ሳይጨናነቅ፣ ተራራ አይደለም የሚገፋው፣ ራሱን ውሃ ላይ ጥሎ መንፈስ ቅዱስ ላይ ጥለሽ ትቀጥያለሽ። አንድ ሰው ይጩና አሜን ይበል።
ሻፓ ዲያጋ በጣም አንዳንዱን እንግዲህ እዚህ መድረክ ላይ ሆኜ ትዝ የሚለኝን አሁንም በመሃል ልናገር እችላለሁ። ልናገር፣ ቆይ ቆጥባችሁ ደግሞ ተጠቀሙ እንዳይበዛ። እና ወደ ዮሐንስ ይሄ መንፈስ ቅዱስ ከላይ ሆኖ የሰማይ መከፈትን ያበሰረበት ምን ቢሰብክ ነው? ምን ቢል ነው? የመጀመሪያው ወንድሞቼና እህቶቼ አስተውላችሁት ከሆነ የዮሐንስ ስብከት እንደዚህ የሚል ቃል በግልጽ ታገኛላችሁ። እኔም እንዲህ ብየዋለሁ፣ ከእንግዲህ በኋላ እንግዲህ እግዚአብሔር የሚጠብቅብን ሕይወት ከእንግዲህ በኋላ ምንድን ነው? ሰማይ እንዳይዘጋ እግዚአብሔር ፊት ነው የከረምነው። እግዚአብሔር እንደዚህ ጨዋታ የሚመስል ራእይ እንደዚህ እያሳየን ምን ያህል ቀርቦን እንዳለ ከኛ ጋር እየመሰከረልን ነው። ብዙ ድምጾች እየመጡ ነው። አስተማሪው እግዚአብሔር ያላቸውን ፊታችን ምን እናርግሽ ከእንግዲህ በኋላ የተጠበቀ ሕይወት እንዲሆን ጌታ እንዳያዝንብን ምን እናርግ? ራሱ ዮሐንስ እንዲህ ብሏል። ቁጥር 6 ላይ እንግዲህ አለ፣ ከእንግዲህ ወዲህ እንግዲህ ለንስሐ የሚገባ ፍሬ ምን በሉ አድርጉ። በቃ ንስሐ ገብታችኋል፣ ፊቴ ተንከባላችኋል፣ ወድቃችኋል፣ አልቅሳችኋል። አሁን ምጠብቀዋል እግዚአብሔር ፍሬ ነው። እግዚአብሔር በፍሬ ይባርከን። በቃ በፍሬ ፍሬ ይጠበቅብሃል እግዚአብሔር ሕዝቦች። በቃ መደጋገም አይደለም፣ ፍሬ ማፍራት ነው። ከዚህ በኋላ መለወጥ ነው። በቃ መለወጥ ነው። እንዴት እንዳንል ይረዳናል። ጸጋው ተለቋል። ኧረ በደንብ አሜን። እኔ ከእናቴ ከአባቴ የወረስኩት ባህሪ ነው ቁጠኝነት። ትንሽ ሲነኩኝ እቆጣለሁ። ምንም ማድረግ አልችልም። የዘር ነው። እግዚአብሔር ይቆርጠዋል። በትህትናና በመልካም ባህሪ ትበቀለዋል። ከእንግዲህ ወዲህ አለ እንግዲህ ለንስሐ የሚገባ ፍሬ ምን በሉ አድርጉ። በቃ መልካም አድርጉ፣ ቸርነት አድርጉ፣ ለድሆች ስጡ ስጡ። እግዚአብሔር የባረካችሁ ሰዎች ድሆችን ጎብኙለት። እግዚአብሔር ባንተ ነው የሚጠቀመው። አዎ ምንም አይደንቀውም። ባንክ ብር አጨናንቀ እዚህ ወንድሜ እያለቀሰ ይሄ ነው መልካም ነገር ማድረግ። መንፈስ ቅዱስ ሆይ ብትል ይነግራል፣ ስጠው ይላል። እግዚአብሔር አምላክ ልመርቃችሁ፣ ክፉን በመልካም የምትበቀሉበት ዘመን ይሁን። የፍሬ ቤተሰባዊነት ፍቅር ይኑረን። በቃ የሚያምርብን እሱ ነው። ፍቅሩ ይኑረን። እውነተኛ ሰላምታ እንሰጣጥ፣ እውነተኞች እንሁን። በቃ በጓዳ ሄደ አገልጋይ አትማ። እግዚአብሔር ፊት ነው የቆየኸው። አሁን ይጠበቅብሃል ህይወት፣ ፍሬያማነት ህይወት። እግዚአብሔር ንስሐ ንስሐ ብንለው ብዙ አይገርመውም። ፍሬ አፍራ ነው የሚለው። በቃ ንስሐን ተቀብያለሁ፣ ይቅር ብያለሁ። አሁን በፍሬ በፊቴ ምን በል ተገለጥ፣ ተገለጥ፣ ተገለጥ። እግዚአብሔር አምላክ ይርዳን። በእውነት መንፈስ ቅዱስ ሆይ እርዳን። በቃ ጌታ ሆይ አንተ እንድታዝንብን አንፈልግም። ከዚህ በኋላ ቀሪ ዘመናችን ታጥበናል። ውሻ ወደ ትፋቱ እንደሚሄድ መሄድ አንፈልግም። እግዚአብሔር የሚጠብቅብህ ህይወት የመጀመሪያው ይሄ ነው፣ የንስሐ ፍሬ። ፍሬያማ ሁን። በስራ ቦታ ፍሬያማ ሁን። በታማኝነት፣ በቅንነት፣ በልግስና እግዚአብሔር በሚከብርበት ህይወት በፍሬ ትውልድ ሁሉ እስኪመሰክርልህ ድረስ ሰማይ ላይ ላይ እንዳይዘጋ ከፈለክ ፍሬያማ ሁን። ሸፍጥ የሆነ ነገር ተው። እግዚአብሔር የማይከብርበትን ነገር ተው። ለእግዚአብሔር ክብር ያልሆነውን ነገር ተው፣ ተው፣ በቃ ተው ይላል እግዚአብሔር። በፍሬያማነት እግዚአብሔር የሚደነቅበት ህይወት ወንድሞቼና እህቶቼ ከዚህ በኋላ እሳት ከሰማይ የሚያወርድ አይደለም፣ እግዚአብሔር የሚፈራ ነው። ምነው አሜን ብትሉ። በአብርሃም እኛ ሁላችን ስለ እምነቱ ብናቀውም ዘፍጥረት 22 ላይ ግን ሰማይ አስተጋብቶ የመጣው ድምፅ አብርሃም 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 የሚል ሰይፍ የሚያስቆም፣ ልጁን አንገቱን ሊቀላው ሲል በአየር ላይ ሰይፍ የሚያስቆም ድምፅ የመጣው ታዞ እኮ ነው። አንድያ ልጅህን አለው። ይሄ ነው እግዚአብሔር ይፈትናል፣ ይፈትናል። አንድያ ልጅህን የምትወደውን እንዴ አብርሃም ሁለት ልጅ አይደል እንዴ ያለው? እስማኤልስ? በቃ እግዚአብሔር እውቅና የሰጠው አንድያ ልጅን አንድያ እግዚአብሔር ምናምን አይባልም።
እንደው አሜን። ከእግዚአብሔር በላይ እኔ አላዝንም። አንድያ ልጅን እንደ ያስ እሺ ካብራኩ የወጣ አይደል? በቃ እኔ አላቅም። መጽሐፉ አንድያ አለ፣ እኔም እላለሁ። የምትወደውን ልጅን ይዘህ ወደ ሞሪያ ተራራ ሂድ አለው። ሞሪያ ተራራ ላይ ሂድ ብሎት ቦታውን እንኳን አለየለት። የ3 ቀን መንገድ ተጓዘ። እግዚአብሔርን መውደድ ማለት ወንድሞቼና እህቶቼ፣ እግዚአብሔርን መፍራት ማለት መደንገጥ ሳይሆን መውደድ ነው። እጆቻችሁን አንሱና ወድሃለሁ በሉት። በቃ ከወደድሽው ከወደድከው እኮ ትታዘዘዋለህ። ከወደድከው በቃ ትታዘዘዋለህ። ራስን ትሰጠዋለህ። እንደ አብርሃም ሄደ። መንገድ ላይ የሄደ ድንገት ጠየቀው ልጁ፣ አባቴ ሆይ አለው። ድንገተኛ ጥያቄ፣ ቢላው ይኸው፣ እሳቱ ይኸው፣ የታለ የመስዋዕቱ በግ? በእግዚአብሔር መንገድ እየሄደ ሊደናገጥ ነው። አገናኘው ከእግዚአብሔር ጋር። የመስዋዕቱን በግ እግዚአብሔር ያዘጋጃል። Jehovah Jireh። ቀጠለ። አሁንም አንድ ጥቅስ ይገርመኛል። ብዙ ሰው ቤት ተለጥፏል። እግዚአብሔር ወዳለው ቦታ ደረሱ የሚል። እሱ ግን የባርኮት ጥቅስ አይደለም። ብዙ ሰዎች ተሳስተው ነው የለጠፉት። የውርርድ ቦታ ነው። እግዚአብሔር በአብርሃም ይወራረድበት፣ አብርሃምም በእግዚአብሔር ወዳለው ቦታ ደረሱ። ታዞ ደረሰ። የ3 ቀን መንገድ ተጉዞ ደረሰ። ሐሳቡን ሳይለውጥ ልጁን ይስሐቅን አጋደመው። እረ ለእግዚአብሔር ነገር ይጋደምለት። አጋደመው ይላል። ማጋደም ብቻ አይደለም፣ ሊያርደው ቢላዋ ምን አለ? አነሳ። የዛን ጊዜ ነው የእግዚአብሔር መልአክ ከሰማይ አብርሃም አብርሃም አለው። እረ ሰማይ እስኪደነቅብን ድረስ ከዚህ በኋላ ዓለምን በሚኮንን ሕይወት፣ እግዚአብሔርን በመፍራት ሕይወት እግዚአብሔር ይባርከን። እጆቻችሁን አንሱ ልመርቃችሁ። ፍሬያማ በሆነ ሕይወት ጎረቤት እስኪመሰክር፣ ዘመድ አዝማድ እስኪመሰክር፣ ምን ነካት? እንዲህ እኮ አልነበረችም። ትሁት ሆነች፣ ትዕቢተኛ ነበረች፣ ትሳደብ ነበር፣ እንደፈለገች ነበር። አሁን ግን ስክን ብላለች። ነገሩ እንዴት ነው? መንፈስ ቅዱስ የፍሬያማነት ዘመን አመጣ። ከሰማይ ጠራው ይላል። ከሰማይ፣ እስቲ ከሰማይ በሉ። ጠራው። አብርሃም አለው። በቃ በቃ already አድርገዋል አለ። በቃ ከዛ መሰከረለት፣ እንደምትወደኝ ምን አልኩ? አወቅኩ። በቃ እስቲ አሜን በሉ። መሰከረለት። ከዛ ሁለተኛ ጊዜ ጠራው ይላል። አሁን ሌላ ፈተና ሊፈትነው ሳይሆን ሊባርከው። ወንድሜ አንድ ታዘህ ሰባት በረከት። ልመርቃችሁ፣ አይታችሁት የማታውቁት በፍሬያማነት ውስጥ ያለ እግዚአብሔር በረከት ዘር ማንዘራችሁን ያገኘው። እግዚአብሔር ፊት የመጀመሪያ የንስሐ ፍሬ አድርጉ። በቃ የንስሐ ፍሬ። ሁለተኛው ቁጥር 9 ላይ ነው። የልብ ለውጥ እግዚአብሔር ይፈልጋል። የልብ ለውጥ በእውነት በዚህ አቅጣጫ ያየሁትን አንድ ራእይም እነግራችኋለሁ። ፓስተር ማሙሻ፣ ዶክተር ማሙሻ ይቅርታ፣ ሁለተኛው ቀን መጥቶ ስለ ፍቅር ይሄ የተዘጋ ልብ ምናምን እያለ በምሳሌ አዋስቶ የሰበከው የዛን ቀን ስንበረከክ ያየሁትን ልናገር። እሺ፣ የሚገርማችሁ እኔ እንደዚህ አይነት ራእይ አይቼ አላቅም። ከሰው ልብ ላይ እየተጠረገ የሚወድቀው ቆሻሻ ልነግራችሁ አልችልም። በኢየሱስ አረ እንኳን ጠረገን። የሚገርማችሁ ሰው እሱ ላይ ደግሞ አይወድቅም፣ ሰው አይወድቅም። ግን መኪና ሲታጠብ አይታችኋል። ውሃው እንትኑ ግፊቱ ልብ ላይ ነው አነጣጥሮ ልብ ላይ ነው የሚመታው ውሃው፣ ይኸው ይወድቃል ቆሻሻ። አረ እንኳን አጠበን በኢየሱስ ስም። ይኸው እሱ በምሳሌ የራሱን ጤንነት አድርጎ ነው የተዘጋ የልብ ቱቦ ምናምን እያለ ነው። ይሄ ውሃው ሲያጥብ ወገኖች ሆይ የተዘጋጋ ነገር አንድ አልቀረም፣ ተከፍቷል። ጥቀርሻ ወድቋል። እስቲ እጆቻችሁን አንሱና አባ በሉት። እስቲ አባ ፊቱ ሆነ። ደስ አለኝ። በቃ ታጥበን ወጣን። የዛን ቀን በጣም የሚገርም ነው። ለካ እግዚአብሔር ፊቱ አድርጎ ከፈለገ ኦፕሬሽን ሁሉ እያደረገ ነበር። አንድ ደግሞ በሕክምና በኋላ አስታውሱ ይነግራቸዋል። የሕክምና ደግሞ አይቻለሁ። ጸባይ ያላችሁ ኧረ አሜን በሉ ባካችሁ። ከብዙዎቻችሁ ተሽዬ አይደለም። እግዚአብሔር እንዲሁ አይኔን ከፍቶ የሚያሳይ ለእግዚአብሔር ክብር፣ ለሕዝቡ ጥቅም። ቁጥር 9 ላይ ልባቸውን ነው የነካው። እነዛ ፈሪሳውያንና ሰዱቃውያንን በድፍረት እንዲህ አላቸው፣ በልባችሁ አለ አብርሃም አባት አለን እንደምትሉ አይምሰላችሁ። ለካ በልባቸው ጢም ብለው ነው ፊቱ የቆሙት። ሞገታቸው። ወንድሞችና እህቶቼ፣ በድምፅ የማይገለጥ በልብ ላይ ያለ ትዕቢት ቢሆን፣ ቅንዓት ቢሆን፣ ዘረኝነት ቢሆን፣ ክፋት ቢሆን ዛሬ ፈርጄበታለሁ፣ በኢየሱስ ስም ይውደቅ። ልብ ለካ እግዚአብሔር የልብ አምላክ ነው። ልብን ነው የሚያየው። ሰው ፊትን ያያል፣ እግዚአብሔር ግን ልብ። ለካ እነሱ ፊቱ ቆመው አብርሃም አባት አለን ብለው ተኩራርተዋል። እረ የሚያኩራራ ነገር የለንም። ከኮራ በኢየሱስ ኩራ። ወንድሞቼና እህቶቼ፣ ለካ ልብ ላይ ነው ያለው። ሰው ፊትን ያያል፣ እግዚአብሔር ግን ልብን። ልባቸውን አሳየው፣ ወለል አድርጎ አሳየው። እናንተ አሁን አላቸው አብርሃም አባት አለን እያላችሁ ነው። ከነዚህ ድንጋዮች ከፈለገ ለአብርሃም ልጆች እግዚአብሔር ሊያስነሳ ምን ይላል? ይችላል። ወገኖች ሆይ እኔነት፣ እብሪት በቃ እግዚአብሔር ይስበረው። አሜን። በፍጹም በቃ በፍጹም በቃ እግዚአብሔር ፊት ነው የቆየ ነው፣ ተንከባለን። እግዚአብሔር ትሁት አድርጎ ያውጣን። ምን ነው አንድ ሰው ጮሆ አሜን ቢለኝ? ልባችን ይመቸው፣ ለሱ ይመቸው። አሜን ይመቸው። ለዚህ ነው ሕፃን ልጅ አመጣ፣ ፊታቸው አቆመና ካልተመለሳችሁ አለ፣ እንደዚህ እንደነዚህ ልጆች ካልሆናችሁ አትገቡም አለ። ልባቸውን አይቶ ነው። ልብ ነው የሚታየው። ልብ እንዴት ነው ከወንድም ጋር ያለ ልብ? በእግዚአብሔር ፊት የተራቆትነን የተገለጥነን። ስለዚህ ልባችን ለእግዚአብሔር የሚመች ምቹ፣ ኧረ አሜን፣ በቃ የሚመች ይሁንለት። በቃ እኔ እዚህ ላይ ብዙ አልቆይም፣ በከባድ ውሃ ስለታጠበ። ምን ነው አንድ ሰው ጮኸ አሜን ቢል። ሶስተኛው እነ ኢሳይያስ ከሩቅ አይተው ድንግል ትጸንሳለች ሲል ኢየሱስን ገልጦ ሰበከው። ኢየሱስን ሰበከው። ቁጥር 11 ላይ እኔ ስለ ንስሐ በውሃ አጠምቃችኋለሁ፣ የጫማውን እሸከም ዘንድ የማይገባኝ ከእኔ በኋላ የሚመጣው ግን ከእኔ ይልቅ ይበረታል፣ እርሱ በመንፈስ ቅዱስ በእሳት።
አጥማቂውን ሰበከው። እሳት የሆነውን ሰበከው። እኔ ስርዓታዊ ጥምቀት ነው ውሃ ውስጥ አስገብቼ ማወጣችሁ አለ። ከእኔ በኋላ ግን የሚመጣ እንደዚህ እንዳይመስልህ አለ። መንሹ በእጁ ነው፣ አውድማውን ያጠራል፣ በእሳት ነው የሚያጠምቀው። እረ ኢየሱስ በእኛ ትውልድ፣ በእኛ ዘመን፣ በልጆቻችን በኢየሱስ ስም ይሰበክ። ኢየሱስ ጌታ ነው። በቃ ቤተ ክርስቲያን መድረኮቿን ኢየሱስ ይሙላው። ይሰበክ ምትሉ እስቲ ይነገር። አጥማቂው ኢየሱስ። ለትውልድ የምንሰጠው ሌላ ስጦታ የለንም። የመጨረሻ ስጦታችን የናዝሬቱ ኢየሱስ ነው። ኦ ኢየሱስን ስትሰብከው ሰማይ ልክ ነው፣ ልክ ነች፣ ልክ ነው ይላል። በኢየሱስ ስም ኢየሱስ ይሰበክ። የጫማውን ጠፍር እፈታ ዘንድ የማይገባኝ እንዴት ራሱን ትሑት አደረገ? መንሹ በእጁ የሆነ ኢየሱስ እንዳይሰበክ የሚከለክል መንፈስ ወጋውት። ይሰበክ እስቲ ይሰበክ በሉ፣ ይሰበክ። በቃ ኢየሱስን መስበክ አለባት ቤተ ክርስቲያን ገልጣ። ያላት የመጨረሻ ስብከታችን፣ ትምህርታችን፣ ጸሎታችን ይሄ ነው። ኢየሱስ። እስቲ እጆቻችሁን አንሱና ኢየሱስ ክርስቶስ በሉ እስቲ። ኢየሱስን ከሰበከው ሰማይ አንተ ላይ ዝግ ሊሆን አይችልም፣ ክፍት ነው። ኦ ኧረ ኢየሱስ ጌታ፣ ገና እንሰብከዋለን። አሜን። እኔ ይገርመኛል። ጴጥሮስ ቆርኔሌዎስ ቤት ገብቶ ኢየሱስን የሁሉ ጌታ ብሎ ሰበከው። የምን ጌታ? የሁሉ። አንተ ስርዓቱ ነበረ ቆርኔሌዎስ ቤት ስርዓቱ እኮ አለ፣ ጸሎቱ አለ፣ አምልኮ አለ፣ ምጽዋቱ አለ፣ ሁሉ ነገር አለ አለ። ግን ኢየሱስ መግባት ነበረበት። የሁሉ ጌታ ሲል ቆርኔሌዎስ ፊት ቁጭ ብሎ ማን ይሆን ሲል የሁሉ ጌታ በሚሆን አለ። በኢየሱስ ክርስቶስ ሰላምን እየሰበከ ይህን ቃል ወደ እስራኤል ልጆች ምን አለ? ላከ። ዮሐንስ ከሰበከው ጥምቀት በኋላ
ከገሊላ ጀምሮ የሆነው እናንተ ታውቃላችሁ። እግዚአብሔርም የናዝሬቱ ኢየሱስን በመንፈስ ቅዱስ በኃይል ምን አለው? ባካችሁ አጠገባችሁ ቀብቶ ይገላግል በሉት። በቃ በቃ እግዚአብሔር ቀብቶ ይሸኘን ዛሬ በዚህ ስም ይቀባን። እስቲ አሜን። ኧረ ኢየሱስ ይሰበክ፣ በአንድም በሌላም ይሰበክ።
ሰው ተወራርዶ ተወራርዶ የወጣበት ጊዜ ነው። እኔ አውሮፕላን ላይ ኢየሱስን የሰበከች ሴት አጋጥማኛለች። ከቨርጂኒያ ወደ ካንሳስ የሚባል ወደ ዓመታዊ ኮንፈረንስ ወደ ተዘጋጀበት ማገለግልበት ቦታ ልክ ገብተን ቁጭ እንዳልን ብድግ አለች። ኮንፈረንሱን ከሚካፈሉት ሂሩት ነው ስሟ። ብድግ ብላ ቆመች። ከዛ እግዚአብሔር በሰጣት በእንግሊዝኛ ነው አለችው፣ ሰበከች። ከዛ አራት አምስት ሆስተሶች ከኋላ እየሮጡ እንደ ሯጭ እየሮጡ ሲመጡ እሷ ጨርሳለች። ቁጭ አለቀ። 911 የለ ምን የለ ጨረሰች። ባክህ ጩህና አሜን በል። ያንተ አምላክ አየር ላይ ይሰበካል፣ ምድር ላይ ይሰበካል፣ ነገስታት ቤት ይሰበካል፣ ኃያላን ቤት ይሰበካል። አንድ ሰው እጆቹን ያንሳና ኢየሱስ ጌታ ነው ይበል። ሻፓዲያ ማናፍርበት ስም ሰበከው ዮሐንስ ኢየሱስን። የጫማውን ጠፍር እፈታ ዘንድ አይገባኝም፣ መንሹ በእጁ ነው። Wow! ለቤተ ክርስቲያን የተሰጠ የመጨረሻ ዘመን ስብከት ኢየሱስ ነው የምትሉ ጮኻችሁ አሜን በሉ። ሃሌሉያ። አራተኛውና የመጨረሻው ከእንግዲህ ወዲህ ምን እናድርግ? እንከባበር። መከባበርን ከዮሐንስና ከኢየሱስ ደግሞ አሳያችኋለሁ። በጣም መከባበር ማለት ምን ማለት ነው? ታላላቆቻችን ማክበር፣ መሪዎችን ማክበር። ይሄ መልእክት ተደጋገመ አልለውም ብዬ ነበር። በለው አለኝ ጌታ። ይፈልገዋል። ለካ ተናንቀንበታል። ለካ ተናንቀናል። አላቀውም እንዴ ንቀናል። ወንድሞቼ እናቶቼ፣ ሕፃን ልጅ እግዚአብሔር እድል ሰጥቶት እዚህ መድረክ ፊታችሁ ቢቆም አትናቁት። እግዚአብሔር በሱ ይናገራል። ቤተ ክርስቲያን ረጅም መንገድ አሁንም እንድትሄድ መሪን ማክበር ከሀገር መሪ ጀምረ እስቲ አሜን። በቃ እኛ በጨዋነት ነው። እዛ የማይገባው ሰው ምንም የማያገባ አማና አብሬ አላማም ጸልያለሁ ተንበርክኬ። እውነቴን ነው ምላችሁ፣ ለሀገር መሪ እንድንጸልይ መጽሐፍ ቅዱስ ያዘናል። በቃ ወንድሞቼና እህቶቼ መንፈሳዊ ስርዓቱ እሱ ነው። ህዝብ ፊት ቆመው ይከባበሩ ጀመር። እኔ በስዕል ነው የሳልኩት። ይህንን እንዴት ሳልኩት? ቅድም እንዳልኳችሁ መንሹ በእጁ ነው፣ አውድማውን ፈጽሞ ያጠራል ብሎ ኢየሱስን ሰብኮት፣ የቤተ ክርስቲያን ስርዓት ደግሞ በመወለድ የ6 ወር ብልጫ ነበረው ዮሐንስ። ልክ ነው፣ የ6 ወር። ስለዚህ አጥማቂው ቆሞ እያጠመቀ እያለ ኢየሱስ ወረፋ ይዟል። እዛ ጋር ትሁቱ ኢየሱስ wow ሊጠመቅ እዛ ጋር ወረፋ ይዟል። አንተ ከዛ ዮሐንስ እኔ በስዕል ሁሉ ሳልኩት ዮሐንስ የሚያጠምቃቸውን ቀና ብሎ ሲያይ ኢየሱስን አየው፣ ደነገጠ። በኢየሱስ ስም አላለም፣ እኔ ነኝ ያልኩት። ደነገጠ። እኔ በአንተ እጅ ልጠመቅ እየሰበኩ አለው። አዎ እየሰበከኝ ነው፣ ስርዓቱ ግን እንደዚህ ነው አለ። ልክ ነህ እኮ አንተ ልክ ነህ አለው። ግን ማልፎ በአንተ ስር ነው አለ። ወንጌል ይዞ ፊትም ይቆም። ሐዋርያው ጳውሎስ ቢያንስ ከሱ በፊት የነበሩትን በሰላምታ ያከብራቸው ነበር። ጌታን በማመን የቀደሙኝን ለእኔ ሲጸልዩ የነበሩትን ሰላም በሉልኝ። አይረግማቸውም፣ ይባርካል። እድሜህ እንዲረዝም ሰማይ እንዲከፈትልህ አክብር። ኧረ አሜን። አንድ ሰው ሲናገር እንደዚህ አለ። ድሮ አለ ኢትዮጵያ ውስጥ ጥሩ ባህል ነበር አሉ። ባስ ውስጥ እድሜው ከፍ ያለ ሰው ቢመጣ ወጣቱ ቶሎ ይለቃል አለ። ለምን እንደሆነ ታውቃላችሁ አለ። ያ ወጣት ልክ ሲለቅ አለ ሽማግሌው ሲቀመጡ አለ የእሳቸው እድሜ ነው የሚሰጠው አለ። በትህትና አስረክቧልና። እስቲ አሜን በሉ። እውነት እኮ ነው። አክብሯቸዋል። አያውቃቸውም፣ ግን ለቀቀ። እንግዲህ ሰማይ እንዲከፈት የመጨረሻው መልእክት ይሄ ነው። ተከባበር፣ መሪን አክብር። እግዚአብሔር ሳያስቀምጥ የሚቀመጥ የለም። ልንገራችሁ፣ በምንም አይነት የለም። ስርዓቱን አዛብተነዋል እኛ። ምንም ይሁን አከብረዋለሁ።
ኧረ አሜን። መከባበር አከበረው። ህዝብ ፊት፣ የሚያገለግለው ህዝብ ፊት ኢየሱስ መሰከረለት። በአንተ እጅ ነው የምጠመቀው አለ። አረ ቅድም ሰብኬ ያለው መንሹ በእጁ ነው። የጫማውን ጠፍር እፈታ ዘንድ አይገባኝም ብያለሁ። አዎ፣ መንገዱ ግን ይሄ ነው። አረ እግዚአብሔር ይርዳን። በኢየሱስ ስም የንቀት መንፈስ ይመታ። አወኩሽ ናኩሽ መንፈስ ይውደቅ። ጨክኑበት፣ ጮኻችሁ አሜን በሉ ባካ። ትሁቱ ኢየሱስ ወረፋ ከያዘ እኔ ለምን አልይዝም? ወንጌል እኮ ወደ ትህትና ነው የሚወስደው ወንድሞች እናቶች፣ ወደ ትህትና ነው የሚወስደው። ደረት አያሳብጥም። ወደ ትህትና ወደ ታች ነው የሚወስዳችሁ። ምን አይነት ሞዴል ነው? ወረፋ ይዞ እዛ ጋር ቆሟል ሊጠመቅ። አምላክ እኮ ነው፣ ፍጹም አምላክ ነው፣ ፍጹም ሰው ነው። ግን ጥግ ይዟል። እንደ ማንኛውም ሰው ወረፋ ይዞ ጠብቆ በዮሐንስ እጅ ሊጠመቅ ሕይወቱን እስኪኮንነው ድረስ ሰማይ እንዲከፈት ዋናው እግዚአብሔር ያለ ምክንያት አልደጋገመም። እኔ ጌታን ጠየቅኩት። ጌታ ሆይ ትላንትና እንኳን ወንድሜ ዳዊት ተናግሮታል ስለው ተናገር ጨምረህ አለኝ። እንግዲህ ምን እንንቃለን ማለት ነው ወገኖች። እግዚአብሔር ምሕረት ያደርግ፣ በእውነት ምሕረት ያደርግ። እግዚአብሔር ፊት ሆኖ ወንድሜን ከናኩት ምን አይነት ልብ ነው? ምን አይነት ልብ ነው? ሐዋርያቶች ስለሚከባበሩ በውጭ ያሉ ሰዎች ይጠሏቸዋል፣ ደግሞ የሚያከብሯቸዋል። አይለመዱም። እርስ በርሳቸው ይከባበሩ ነበረ፣ አንዱ ስለሌላው። ኦ በኢየሱስ ስም ቀጠና 2 እኔ አንድ ምርቃት ልመርቅ፣ እጆቻችሁን አንሱ። በዘመናት ታይቶ የማይታወቅ መከባበርና መቀባበል ይሁን። ደግሜ ላለው ይሁን። ከዚህ በላይ ምን አለ? እግዚአብሔር ይህን ጸጋ በቤተ ክርስቲያናችን ላይ ይጨምር። በቃ መከባበር፣ ስንከባበር ሰው ያከብረናል፣ ውጭ ያከብረናል። ቤተ ክርስቲያን ላይ ነው ዋናው ነገር ያለው። ክብር ለኢየሱስ ይሁን። እግዚአብሔር ይርዳን። አሜን። ጽድቅ መፈጸም ማለት በነገራችን ላይ ይሄ እኮ ነው። ጽድቅ እኮ ማለት ትክክለኝነት ማለት፣ ትክክለኛው መስመሩ ደግሞ ይሄ ነው። በእውነት አጠገቤ ያለው ወንድሜን ካላከበርኩ እንዴት ከባድ ነው። በእውነት artificial ነገር ነው የሚሆነው። በቃ ይሄን እስቲ እናድርግ ከዚህ በኋላ። እስቲ ቃል ትገባላችሁ። በቃ እኔ እንደው ልዩ እንትን እናድርግ እያልኩ አይደለም፣ ግን ማክበር በቃ ስናከብረው እግዚአብሔር ያከብረናል፣ ሰማይን ይከፍታል። እረ እግዚአብሔር ሰማይ ይክፈት። ክብር ለኢየሱስ ይሁን። ቶሎ ቶሎ ብዬ እንግዲህ አራቱን ነገር ካሳየኋችሁ የሰማይ እሺ ሰማይ ተከፈተ እያልከን ነው። ምንድን ነው ጥቅሙ? እሺ ተከፈተ፣ እስቲ ተከፈተ በሉ። እሺ አሁን ምንድን ነው? እሺ ተከፈተ፣ እሺ ተከፈተ። ወይ ጉድ! ጥቅም አለው በሉት። አጠገባችሁ ላሉ እንዴ ኪሳራ የለውም። እስቲ አሜን በሉ። ሰማይ ተከፍቶማ ማዛጋት የለም። ሰማይ ተከፍቶማ መንደድ ነው፣ መቀጠል ነው። እረ ኢየሱስ ጌታ ነው። ሕዝቅኤል ምዕራፍ 1 ላይ የመጀመሪያው ራእይ ህልም በቤተ ክርስቲያን ይበዛል፣ ይታያል። እስቲ በደንብ አሜን። ሕዝቅኤል ምዕራፍ 1 ላይ ፈጥነን እናወጣለን። አነበዋለሁ፣ እንደዚህ አነበዋለሁ። ሙሉ ወንጌል አንዱ እሴቷ የምትታወቀው አየው፣ ሰማው። ኧረ አሜን። ይሄ አሁን ይቀጥላል። እስቲ አሜን። አዎ እኔ እንኳን በዚህ ጾም ጸሎት መልእክት የነገሩኝ ሰዎች አሉ። በቃ ጌታ ፊት ነው ያለ ነው፣ ይበዛል። የሰማይ መከፈት ምልክቱ አንዱ ሰው ህልም ልይ ስላለ አያይም፣ ግን እያለምክ ነው የምታድረው። እስቲ በደንብ አሜን። ምን ይላል? በ30ኛውም ዓመት በአራተኛው ወር ከወሩም በአምስተኛው ቀን በኮቦር ወንዝ በምርኮኞች መካከል ሳለሁ ሰማያት ተከፈቱ በሉ እስቲ። ያያይዘውና እንደዚህ ይላል፣ የእግዚአብሔርንም ራእይ ምን አልኩ አየው። ባካችሁ አጠገባችሁ ከዚህ በኋላ ታያለ በሉ፣ ታያለ። የእግዚአብሔርን ራእይ ነው የምታየው። ኦ ኧረ እግዚአብሔር ሰማይ ከፍቶ ያናግርህ። አየው። ያለበት ሁኔታ ማይመች ነው። ምርኮኛ መሃል ነው ያለው። ወንድሞቼ እናቶቼ፣ እኔ አንድ ነገር በራልኝ። ለካ ሰማይ ሕይወታችን መልካም ይሁን እንጂ የትም ቦታ ሊከፈት ይችላል። ጸሎት ቤት ብቻ አይደለም። ምርኮኛ መሃል ሆነ ማይመች ቦታ ሆነ የሚመች ሰማይ ይከፈታል።
ኦ እጆቻችሁን አንሱ፣ ልመርቃችሁ በኢየሱስ ስም። አይታችሁ የማታውቁትን ራእይና ህልም የምታዩበት ዘመን ይሁን። ይኸው እኔ እንደዚህ ስትሉ ሰማለሁ። አንዳንዶቻችሁ እንደዚህ አይነት ራእይ አይቼ አላቅም፣ እንደዚህ አይነት ህልም አይቼ አላቅም፣ ይህ ለመጀመሪያ ጊዜ ነው። አዎ ጌታ እንደዚህ ይለኛል፣ ማለማመዳቸው አሉ ይለኛል። እግዚአብሔር ተንበርክከ ሰማይ በላይ ላይ ይከፍታል። የእግዚአብሔርን ራእይ ማየት ትጀምራለህ። ሃሌሉያ።
የእግዚአብሔርንም ራእይ ምን አልኩ? አየው። የእግዚአብሔርን ራእይ የዘመናት ነገር ያሳያሃል። የሀገር ነገር ያሳያሃል። የትውልድ ነገር ያሳያሃል። የጓደኛህን ነገር ያሳያሃል። ምስጢር የሚገልጥ አምላክ በሰማይ አለ። ከዚህ በኋላ በድንግዝግዝ አንሄድም። እግዚአብሔር ያሳያሃል፣ እያሳየ ይመራሃል።
ኦ አየው፣ ሰማያት ተከፈቱ። ከዛስ የእግዚአብሔርን ራእይ አየው። ያለሁት ግን ምርኮኞች መሃል ነው። ለመንፈሳዊ ሰው ትልቁ ነገር የሰማይ መከፈት ነው። አገልጋዮች እጆቻችሁን አንሱ። በአገልግሎታችሁ ላይ ማይዘጋ ሰማይ ይከፈት። ማራዳና ማጋንቱ ይችላል። ከዚህ በኋላ ወንድሞቼና እህቶቼ በስማ በለው ሳይሆን ራስህ እያየህ ትጓዛለህ። እግዚአብሔር በአገልጋዮቹ እንደሚናገር አውቃለሁ። እግዚአብሔር ለራስህ ምስጢር ይነግርሃል። ተናግሮሽ በማያውቀው አደራረግ አዲስ መንገድ እግዚአብሔር የሚያናግራችሁ ሰዎች አላችሁ። ሰማይ ተከፍቶ የእግዚአብሔር መልአክ ሲወጡ ሲወርዱ አየው ይላል። መልአክ ያየው ለመጀመሪያ ጊዜ ነው። መላእክት እንኳን የምታዩ አላችሁ። እስቲ አሜን።
አየው። እኔ ደስ የሚለኝ የክርስትና እዚህ እኮ ነው ያለው። አየው ሰማው እኮ እዚህ ነው ያለው። ሌላ ቦታ ብትሄድ ምንድን ነው የምታየው? ሌላ ቤተ እምነት ማን ነው? ሌላ ቦታ አየው ሰማው የለም። እግዚአብሔር ተናጋሪ ስለሆነ እዚህ ግን አለ። ኧረ አሜን። ይሄ ይቀጥላል። እስቲ ይቀጥላል በሉ። ይቀጥላል። የሚገርም በቃ የሚገርም ድምፅ የምትሰሙ አላችሁ።
ኩልል ያለ ራእይ የምታዩ አላችሁ። ግራ መጋባት የሌለው፣ ውስብስብ ያልሆነ፣ ቀጥተኛ የሆነ የዘመንሽን ነገር እግዚአብሔር አምኖ ያጫውታል። አሜን።
ይሄ ይቀጥላል። በተከፈተ ሰማይ ውስጥ ራእይ አለ፣ ህልም አለ። እግዚአብሔር እያሳየ ይመራሃል።
ኢየሱስ ክርስቶስ ጌታ ነው።
ሁለተኛው በተከፈተ ሰማይ ውስጥ የዘመንን ነገር ሁሉ ይነግርሃል። አልሰማችሁኝም? የዘመን ነገር የሚነገረው በተከፈተ ሰማይ ውስጥ ነው። ዘፍጥረት 28፣ ዘፍጥረት 28 በጣም የሚገርም ነው። ለያዕቆብ በሕይወቱ ላይ የሚሆነው ሁሉ የተነገረው በተከፈተ ሰማይ በሰማይ ደጅ ውስጥ ነው። እንደዚህ ይላል፣ አነበዋለሁ ከቁጥር 13 ጀምሮ። እነሆም እግዚአብሔር በላይ ቆሞበት ነበር፣ እንዲህም አለ፣ የአባቴ አብርሃም አምላክ የይስሐቅ አምላክ እኔ እግዚአብሔር ነኝ። ይህችን አንተ የተኛህባትን ምድር ለአንተ ለዘርህ እሰጣለሁ። ዘርህንም እንደ ምድር አሸዋ ይሆናል። እስከ ምስራቅ እስከ ምዕራብ፣ እስከ ምስራቅ፣ እስከ ሰሜን፣ እስከ ደቡብ ትስፋፋለህ። የምድርም አሕዛብ ሁሉ በአንተ በዘርህ ይባረካሉ። እነሆም እኔ ከአንተ ጋር ነኝ፣ በምትሄድበትም መንገድ ሁሉ እጠብቅሃለሁ፣ ወደዚችም ምድር እመልስሃለሁ። የነገርኩህን ሁሉ እስካደርግልህ ድረስ አልተውህም። ቁጥር 16፣ ያዕቆብም ከእንቅልፉ ተነስቶ በእውነት እግዚአብሔር በዚህ ስፍራ ነው፣ እኔ አላወቅኩም ነበር አለ። ፈራ፣ እንዲህም አለ፣ ይህ ስፍራ እንዴት ያስፈራ ካለ በኋላ ይህ ስፍራ አለ የእግዚአብሔር ቤት እንጂ ሌላ አይደለም ካለ በኋላ ይህ ስፍራ አለ የሰማይ ደጅ ነው። በሰማይ ደጅ የሚነገረው ጠብ አይልም። በደንብ ስሙኝ። ያዕቆብ ድንጋይ ተንተርሶ ነው ቅድም ያልኳችሁ በማይመች ሁኔታ ውስጥ የሚመች ሰማይ ያልኳችሁ ከወንድሙ ከኤሳው ፊት እየሸሸ ድንጋይ ይቆረቁራል። ድንጋይ ለትራስ አይሆንም። እግዚአብሔር ግን ያንን ቦታ ነው የፈለገው፣ የመከራ ቦታ፣ ከወንድሙ እየሸሸ ፀሐይ ጠልቃበት በተጋደመበት ቦታ ወለል አድርጎ ሰማይን ከፈተ። ኧረ ባካችሁ ዛሬ ልመርቃችሁ። አንዳንዱ እግዚአብሔር ነው የተናገረኝ ወይስ ስሜቴ ነው እስክትሉ ወደ እናንተ የመጣው ታላላቅ የተስፋ ቃል በተከፈተ ሰማይ ውስጥ የተነገራችሁ የሚፈጸምበት ዘመን ይሁን።
እስቲ ጭብጥ አርጉና ሆኗል በሉ። ሆኗል። ሻፓ ዳና ማጋንቶራባ። አንተ እግዚአብሔር የሚናገርህ በአንተ ልክ አይደለም፣ በራሱ ልክ ነው። አንድ ቀንም በራሴ ልክ ተናግሮኝ አያውቅም። በራሱ ልክ የሚያረገውን ያውቃልና የሚሰራውን ያውቃልና እንዲህ ይልሃል። አንድ ቦታ አንድ ምልክት በሕይወት ላይ የለም። እስከ ምስራቅ፣ እስከ ደቡብ፣ እስከ ምዕራብ፣ እስከ ሰሜን ምን ትላለህ? ትስፋፋለህ። ዘር ማንዘርህን ትወርሰዋለህ። ነገስታት ካንተ ይወጣሉ። ይችላል ብላችሁ ጩሁ ባካችሁ። በራሳችሁ ልክ የምትጠብቁ ዛሬ ልንገራችሁ፣ ተሳስታችኋል። በሱ ልክ ነው የሚመጣው። ለዚህ ነው ማርያም ጸሎቷ ላይ እንዲህ አለች፣ ብርቱ የሆነ እሱ በእኔ ታላቅን ስራ አድርጓል፣ ስሙም ቅዱስ ነው፣ ምሕረቱ ለሚፈሩት እስከ ትውልድ ይኖራል። ብርቱ የሆነ እሱ በእኔ በትንሿ፣ ብርቱ የሆነ እግዚአብሔር በእኛ። ኧረ እባካችሁ አሜን በሉ። የሚገርም ነገር፣ እግዚአብሔር የተናገረውን አያደርግምን ይላል። አያደርግም። ያዕቆብ ይኸው አንብቡት። የያዕቆብ ሕይወት በሙሉ ፓኬጁን የሰጠው እዚህ ጋር ነው። በተከፈተ ሰማይ ውስጥ፣ በሰማይ ደጅ ውስጥ በሙሉ። ከዚህ በኋላ ነው ሲደነቅ የምታዩት። እንደውም ያነሳዋል። ያኔ ይላል ከወንድሜ ከኤሳው ፊት ስሸሽ የተገለጠልኝ። በተከፈተ ሰማይ እየተንከራተትሽ ያለሽ እህቴ እግዚአብሔር ዘመን ያመጣል። አባቶቻችን በዚህ መንገድ ውስጥ አልፈዋል። በመንከራተት ውስጥ አልፈዋል። በመገፋት ውስጥ አልፈዋል። በጭንቅ ውስጥ አልፈዋል። እግዚአብሔር ግን መጨረሻውን አከበራቸው። እኔ ያዕቆብን በቅርብ ጊዜ በጣም አጠናው ነበርና እያጠናሁት ገረመኝ። መጨረሻው ያማረ እኔ እንደ ያዕቆብ አላየውም። ልጆቹን የመጨረሻውን ዘመን የሚያገኛችሁን ላሳውቃችሁ ልባርካችሁ ብሎ በትንቢት መንፈስ ለልጆቹ እየነገረ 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 መሀል ላይ ቆም አረገና እግዚአብሔርን እንዲህ አለው፣ እግዚአብሔር ሆይ አለው መድኃኒትህን እጠብቃለሁ። ሞኝ አይደለም። እዚህ ጋር ይባርካል፣ እዚህ ጋር ለራሱ ይጸልያል። ምን ነው አሜን። እና መጨረሻ ላይ እንዴት ታዲያ ተደነክ ብትሉኝ፣ ሰው እየባረከ ባርኮ እንደጨረሰ እግሮቹን ዘርግቶ ይሄዳል። እኔ እንደዚህ አይነት ሞት አላየው። መጨረሻዬን አሳምር ብላችሁ ሰሞኑን የጮኻችሁ እኔ ልመርቃችሁ እንደ ያዕቆብ ይሁን፣ ጣር የሌለው። ምን ነው አባቶች ጮኻችሁ አሜን ብትሉ። እንዴ ሰው እግሩን ዘርግቶ ቃሉን እኮ ጨረሰ ይላል። መርቆ ባርኮ እንደጨረሰ እግሩን ዘረጋ። እግሩን የዘረጋው እኮ ሊሞት ነው፣ ሊሰበሰብ ቻው ብሎ በቃ እግሩን ዘርግቶ እጁን አስተካክሎ እኔ አይቼዋለሁ። በኢየሱስ ስም ቅልል አደረገለት። አንተ ሞት ይኸው አሟሟቴ ጣር እንኳን እንዳይኖረው ብላችሁ እስቲ የጸለያችሁ በቃ ልንገራችሁ፣ እንደ ያዕቆብ ነው የሚሆነው። ካናዳ ላይ በቅርብ ጊዜ አንድ ምስክርነት ሰማው። ምንድነው? አንድ እናት ሄዱ አሉ፣ ሆስፒታል ሄዱና ሐኪሙ አያቸው። ከዛ ካያቸው በኋላ እንዲህ ጭንቅላቱን ያዘ። ምን ነው ዶክተር አሉት። ረጋ ብለው እሳቸው ምን ነው ዶክተር አሉ። እንዴ 5 ቀን እኮ ነው እዚች ምድር የሚኖሩት ከዚህ በኋላ ማዕነ አሉ። አዎ እልልልልልልል አሉ። እንዴ በቃ አእምሯቸው የተነካ መስሎ ምንድን ነው ያልኮት ግን በደንብ ሰምቶኛል። 5 ቀን አይደል ያልከኝ? አባቴን ላየው እኮ ነው አሉ። ኢየሱሴን እኮ ላየው ነው። ባክጩና አሜን። ይገርም እልል አሉ። ሆስፒታል ይዟቸው የሄደው ልጃቸው ነበር። ልጃቸው ገባ። ለመሆኑ ጤነኛ ናቸው? ሞታቸውን እኮ እየነገርኳቸው ነው። ዶክተር ልክ ነች እናቴ፣ አማኝ ነች። አማኝ ስለሆነች ናፍቃው ነው ኢየሱስን። 5 ቀን እኮ እንደውም በዛ። ባካችሁ አሜን። መጨረሻችሁ ያማረ ይሁን። በእውነት ብዙ ሰው መጨረሻው ነው የሚያሳስበው። ምንድን ነው ሰው እጅ ላይ ወድቀውን? ጌታ ምስክሬ ነው፣ ሰው እጅ ላይ አትወድቅ። በእውነት ቃል በቃል እንዲህ ያላችሁ አላችሁ። በእውነት አልቅሳችሁ ጌታ ሆይ ሰው እጅ ላይ እንዳጥለኝ፣ ሰው ይሰለቻል ያላችሁ እግዚአብሔር ምስክሬ ነው። ይናገር በፊቱ የቆምኩት እግዚአብሔር ሰው እጅ ላይ አይጥልህም። ራሱ እጅ ላይ ነው የምትወድቀው። እስቲ አሜን። ወራፓሻ ካዲያ ከዚህ የበለጠ መባረክ አለ? ምንም ሳይሆን ባርኮቱን እንደጨረሰ እግሩን ዘረጋ ይላል።
እግዚአብሔር ምስክሬ ነው። ሰው እጅ ላይ አትወድቅ። ምን አለፋ ፊቱ ቆሜ እኮ ነው ምነግርህ። በጨረስክ ሰዓት በሰላም ይሄ መልእክት የኔ ነው የሚል ጮሆ አሜን ይበል። ያው ባሎች ሚስቶቻችሁ እጅ ላይ እንኳን አትወድቁ። ሰው የተባለ እጅ አንተን አያገላብጥም። እስቲ አሜን በል እባክህ። ይችላል፣ እስቲ ይችላል በሉ ባካችሁ። የያዕቆብ አምላክ፣ የያዕቆብ አምላክ መርቆ መሄድ እንዴ ምን አይነት መታደል ነው! መርቆ አውቆታል እኮ፣ ቶሎ ቶሎ ባረከ ባረከ መረቀ፣ እነ ሮቤልን እነ ጋድ ሁሉንም ከነ እንትን ካለ በኋላ እግሩን ዘረጋ ይላል። ላንብበው፣ አላመናችሁኝም? አምናችሁኝ። ክብር ለኢየሱስ ይሁን። ሶስተኛው በተከፈተ ሰማይ ውስጥ የሚሆኑትን በረከቶች ነው እየነገርኳችሁ ያለው። የመንፈስ ቅዱስ ሙላትና የተከፈተ ሰማይ ምን አገናኘው? በጣም ይገናኛል። የሐዋርያት ሥራ ምዕራፍ 2፣ የሐዋርያት ሥራ ምዕራፍ በተከፈተ ሰማይ ውስጥ የመንፈስ ቅዱስ ሙላት አለ። አይገርምም? ኧረ ይሙላን፣ ይቀባን፣ በረከት መፍትሄ ያርገን። እግዚአብሔር ከኛ ጋር ነው። ቁጥር 1 ተከታተሉኝ። በዓለ 50 የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ንፋስ፣ አንድ ላይ እስቲ በሉት ከዚህ በኋላ፣ ከየት መጣ ይላል? ከሰማይ። አለቀ። ከሰማይ። አንተ ከሰማይ የመጣውን የሚያቆመው የለም። ኧረ በደንብ አሜን። ከሰማይ ምን መጣ ይላል? ድምፅ መጣ ከሰማይ። ተቀምጠው የነበሩበትን ቤት ሁሉ ምን አለው? ሞላው። መጣ፣ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው። በእያንዳንዱም ላይ ምን አለባቸው? በሁሉም መንፈስ ቅዱስ ሞላባቸው። መንፈስ ይናገሩ ዘንድ እንደሰጣቸው በሌላ ልሳናት ይናገሩ ጀመር። ከየት የመጣ? ከሰማይ። በተከፈተ ሰማይ፣ ከሰማይ። ኧረ ከሰማይ። ያንተ ነገር ከየት ነው? ከሰማይ። ለዚህ ነው ቤተ ክርስቲያንን ማንም ሊያቆማት አልቻለም። ከሰማይ ስለሆነ ጉዳዩዋ፣ እጣዋን የያዘው፣ ገመዷን የያዘው፣ ነገሯን የያዘው ከሰማይ ነው። ያንተ ነገር ከሰማይ ነው። በጣም የሚገርም ነው። ሐዋርያቶች ዓለምን የገለባበጡት በወንጌል ከሰማይ ስለሆነ ነው። መንፈስ ቅዱስ ድምፅ መጣ ይላል ከላይ ከሰማይ። ደስ አይልም? ከሰማይ ድምፅ መጣ፣ ተቀመጠባቸው ይላል። ሾማቸው፣ ቀባቸው፣ ላካቸው። በኢየሱስ ስም ይሄ መንፈስ ወደ ያንዳንዳችን በኢየሱስ ስም አሁንም ይንካን፣ ይሙላን፣ ይቀባን። በእውነት ይቀባን። ኧረ አሜን። ይቀባን። መንፈስ ቅዱስ ደግሞ ደጋግሞ ይቀባን። በትህትና እጆቻችሁን አንሱ። አንድ ነገር ላስብላችሁ። መንፈስ ቅዱስ ሆይ በሉ እስቲ። ሐዋርያትን የረዳ እኔንም ትረዳኝ ዘንድ በቤቴ ላይ፣ በትዳሬ ላይ፣ በልጆቼ ላይ፣ በአገልግሎቴ ላይ እሾምሃለሁ። ቀባኝ በሉት እስቲ። ሻራ ዲያና ማጋን ቶራባ። ይቀባ መንፈስ ቅዱስ። ዛሬም ሲቀባ ፈሪው ደፋር ይሆናል። ኦ ስትቀባ ወንጌል ነው የሚታይ። በቃ ሰው ከታየ ወንጌል፣ ስትቀባ ለእግዚአብሔር ክብር እዚህ ምድር ላይ ፈቃዱን ታደርጋለህ። በስጋ ማትችለውን ነገር በመንፈስ ቅዱስ ኃይል ትወጣዋለህ። እግዚአብሔር ቤተ ክርስቲያንን፣ የኢትዮጵያ ቤተ ክርስቲያን አሁንም ደግሞ ደጋግሞ ይቀባት። በእውነት ነው የምላችሁ፣ ይቀባ። ይሄ ቅባት ያስፈልገናል። አሁንም ጂኒ መመታት አለበት። ኧረ አሜን። አጋንንት እንደ ቅጠል መርገፍ አለበት። እግዚአብሔር ይቀባ። ወጣቶች ተቀብተው ይነሱ። በጥቂት አገልጋዮች የትም አንደርስም። ወንድሞቼ እናቶቼ፣ ትውልድ ገና ታጥቆ ተቀብቶ ይነሳ። አረ ገና ስራ አለ። ይሄ ስራ የሚሰራው በመንፈስ ቅዱስ ነው፣ ከላይ በመጣው። ያንተ ነገር ከላይ ስለሆነ ማንም አያቆምም። ሟርተኛው ቢሟርት፣ ደጋሚው ቢደግም፣ መተተኛው ቢመትት፣ እንደውም እያማረብህ ትቀጥላለህ። እስቲ አንድ ሰው ጮኾ አሜን ይበል። ሻፓ ዳጋባሳ
የእግዚአብሔር እሳት፣ የመንፈስ ቅዱስ ኃይል። እስቲ ኃይል በሉ እስቲ። በቃ ይሄ ነው የሚያምርብህ። በልሳን ስትንተከተክ ነው የሚያምረው። ተተተተተተተተተ ኧረ አሜን በሉ ባካችሁ በኢየሱስ ስም። ይሄ ቅባት ደግሞ ደጋግሞ ይንካን ባካ። አንድ ጊዜ ሆሳና ስቴዲየም ላይ እያገለገልኩ በጣም ብዙ ሰው ከአጋንንት ተፈታ። ብዙ ሰው ረገፈ። ከዛ የእግዚአብሔር ክብር ወደቀ ጉባኤው ላይ። ከዛ ትራኩ ላይ ሩጥ አለኝ ጌታ። አሜን አትሉ? ትራኩ ላይ እኮ ነው የእንትን የሩጫው እንትን አለ አይደል? በዚህ ኪሎዬ እስቲ አሜን በሉ። መሮጥ ጀመሩ። ጌታ ብሎኝ እኮ ነው። ለካ ዞር ስል ህዝብ እየተከተለኝ ነው። አንዴ ዞር መጥቼ ስብከቴን ቀጠልኩ። በቃ እግዚአብሔር መንፈስ ቅዱስ ሲመጣ ከፈለገ ያስሮጠሃል፣ ከፈለገ ያንከባልልሃል። መንፈስ ቅዱስ በሉ እስቲ ባካችሁ። ኃይሌ መንፈስ ቅዱስ፣ ጉልበቴ መንፈስ ቅዱስ፣ የዲያብሎስን ራስ የሚቀጠቅጥ መንፈስ ቅዱስ። Wow! ዛሬ ይሄ እሳት በብዙዎቻችሁ ላይ ይምጣ። ጃካታ ካፓዲያ ጋባራ ሬፓሳቲያ ጋቦራ። ልሳን መናገር የሚከለክል ትምህርት በኢየሱስ ስም ቀጥ ይበል። ምን ልናገር? እሺ፣ በልሳን ሰው አይሰናከልም። በነገራችን ላይ ቢሰናከሉ ኖሮ 3000 ነፍስ አይድንም። እነ ጴጥሮስ ተተተተተተር 11ዱ ከኋላ ሆኖ በግንባራቸው እንዲህ እንዲህ ይላሉ። የእኛን ድምፅ ነው የሚናገረው እያሉ እኔ አይቻቸዋለሁ። እንዲህ እንዲህ። እባክህ ጮህና አሜን በል። ለወንጌል ያበዱ ወጣቶች አሁንም ይነሱ። መርካቶ ገብተው በወንጌል ይኸው wow! ኧረ እባካችሁ አሜን። ሻፓ ካንታና ማጋድ ዘርጉ እስቲ እጆቻችሁን በኢየሱስ ስም። የእግዚአብሔር ቅባት ጨበጥ አድርጉና ሆኗል በሉ እስቲ ባካችሁ። በቃ እንዴ! ኧረ መንፈስ ቅዱስ ክብሩን ይግለጥብን። የሆነ ክብር ተገልጦብን እንለፍ። በቃ የሆነ ቅናት ውስጣችሁ አልገባም ወይ? በቃ አልኮረኮረህም ወይ መንፈስ ቅዱስ? እህቴ ሆይ፣ ጎረቤትሽ አካባቢ ያለ ጂኒ ዛሬ ምሽት መጮህ ይጀምራል። አዎ፣ ሻፓ ካንታ ዲያጋባራ አይቀጥልም። እግዚአብሔር ምስክሬ ነው። መተተኛው ይመትት፣ አስማተኛው አስማትን ይስራ፣ ሟርተኛው ይሟርት። በእግዚአብሔር ቅባት ትደመስሰዋለህ። ሻካ ዲያጋባራ ይችላል። በል እስቲ ይችላል። በቃ ያንድደን በኢየሱስ። ስርዓት እኮ ጥሩ ነው። ስርዓት ግን መንፈስ ቅዱስ ሲያመጣ እንደፈለግ እንዴ! እኔ መንፈስ ቅዱስ ሰው አርጎት በሚያደርገውን አልሰናከልም። ስንት የሚያሰናክል ነገር እያለ አንድ ወንድም ጉራጌ ሀገር እያገለገልኩ በጭንቅላቱ ቆሞ በእግሩ ያጨበጭባል። ሰው ሁሉ በኢየሱስ ስም ይላል። ሰው በእጁ ማጨብጨብ አቅቶታል፣ እሱ በእግሩ ነው የሚያጨበጭበው። ቢሮ ጠራሁት እዚህ እና ምን ቢያደርግልህ ነው ጌታ አንተ እንደዚህ ጭንቅላትን መሬት ላይ አድርገህ እግርህን? እኔ እኮ አለኝ ከበረንዳ ነው የተነሳሁት። እንደ ሰውማ እንደዚህ አለ። ከበረንዳ ነው ያነሳኝ። ታሪኬ ኢየሱስ ነው። ሰው ያደረገኝ ኢየሱስ ነው። ጠረኔን የቀየረ ኢየሱስ ነው። ኦ እጆቻችሁን አንሱና ኃይል በሉ እስቲ አንዴ ድገሙት፣ እንደገና ጨምሩ፣ እንደገና ኃይል። ኃይል ቤት ይገባል። መሰዊያ ላይ ኃይል ይሆናል። ከዚህ በኋላ ተንበርክኮ ማንቀላፋት የለም። አካባቢ ሁሉ በመንፈስ ቅዱስ እሳት ይሞላል። በእግዚአብሔር ቅባት ትቀጥላለህ። ፊታችሁ ወዳለው ሰው ላይ እጆቻችሁን ዘርጉና ይሄ የተዘረጋው እጅ መልካም እጅ ነው። ወደ እናንተ የተዘረጋ አብሯችሁ ሲጸልይ የከረመ እጅ ነው። እጆቻችሁን ዘርጉና ትቀጥላለህ በእግዚአብሔር መንፈስ በሉት፣ ተናገሩበት። አዎ፣ በእግዚአብሔር ቅባት ትቀጥላለህ። አይዞህ በሉት። መንፈስ ቅዱስ አለ። አቅም ነው መንፈስ ቅዱስ፣ ጉልበት ነው መንፈስ ቅዱስ፣ ኃይል ነው መንፈስ ቅዱስ፣ የቤተ ክርስቲያን አቅም ነው መንፈስ ቅዱስ። ሃሌሉያ! ሻፓ ካንታና ማጋንቲያ። የሚያቆምህ ኃይል የለም። የሚከለክልሽ የለም። ምቀኛ መንፈስ ተመቷል። ሲሞግት የነበረ መንፈስ ተመቷል።
አውሬው ተገሏል። ለምን ብትለኝ ከሰማይ ያንተ ነገር ከሰማይ ነው። ጃባባባባባባባ ሪማሳታካ ዲያጋባራ አባ ቀባው ህዝብህን የኔ ጌታ በመንፈስህ በኃይልህ። Shine እያረክ ነው የምትሄደው። አትለመድም። ከዚህ በኋላ ድምፅ አይለመድም፣ እርምጃ አይለመድም፣ ነገርሽ አይለመድም። ሰዎች ከኋላ አይተው እናውቀዋለን አይሉም። እግዚአብሔር አይናቸው እያየ ይለውጣል። ሻባባባባባባ ሪማ ሳንታና ማጋንቶባ የእግዚአብሔር ክብር ጓዳ ይገባል። ንፋስ እየጎሰምን አይደለም የቆየ ነው እግዚአብሔር ፊት። ጌታ እንዲህ ብሎኛል፣ ሕዝቤን እቀባዋለሁ አለኝ። ንግግር ይቀባል፣ እይታ ይቀባል፣ እርምጃ ይቀባል። ያው እርምጃ ራሱ ያው ዱካ ይሰማል። ድም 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 ድም። እግዚአብሔር ምስክሬ ነው። በተለየ መንገድ እግዚአብሔር ሕዝቡን ይመራል። የተልባ ፈትል በእሳት እንደሚበላ እስራት ሁሉ ይበጣጠሳል። የእግዚአብሔር ክብር ካንተ ጋር ይቀጥላል። ከላይ ነው ያንተ ነገር፣ ከላይ የመጣ ከሁሉ በላይ ነው። ክብር ለኢየሱስ ይሁን። ነው ከላይ፣ ነው ከላይ፣ ከሰማይ የመጣ ይኸውልህ፣ ያለ መቆም ምስጢሩ ከላይ ነው፣ ከላይ ነው። ኢየሱስ ጌታ ነው። ቶሎ ቶሎ ልጨርስና እንጸልይ አይሻልም? የሆነ ነገር እኮ በቃ wow! እግዚአብሔር ምስክሬ ነው። ቅድም ብያቸዋለሁ መግቢያዬ ላይ 3 ቀን አብረውት ከርመው አዝንላቸዋለሁ አለ። ከኔ ጋር እኮ ነው የከረሙታል። እንደዚሁማ አይሄዱም አለ። ጠውልገው አይሄዱም አለ። ያው በአዲስ ኪዳን ተቀብተህ ትሄዳለህ። የሚከፈተው በር ሁሉ ተከፍቶ ትሄዳለህ። የመጨረሻው የሰማይ መከፈት ጥቅም ኢየሱስን ምድር ላይ ሆነ ገና መንግስተ ሰማያት ምድር ላይ ሆነ ኢየሱስን ታየዋለህ። እስቲ ኢየሱስን ለማየት የፈለጋችሁ በእውነት ነው የምላችሁ ክብሩን ታየዋለህ። ሃሌሉያ። እንዲህ ይላል 59 ጀምሮ 7 ሐዋርያት ሥራ። ይህን በሰሙ ጊዜ በልባቸው በጣም ተቆጡ፣ ጥርሳቸውንም አፏጩ። መንፈስ ቅዱስ ተሞልቶ ወደ ሰማይ፣ አቤት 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 አቤት፣ ተሞልቶ ወዴት ነው ያየው? ወደ ሰማይ ትኩር ብሎ ሲመለከት የእግዚአብሔር ክብር ኢየሱስን በእግዚአብሔር ቀኝ ቆሞ አየ። ምድር ላይ ሆኖ አየው። አንተ እግዚአብሔር ምስክሬ ነው። እግዚአብሔር ዓይንን ይከፍታል፣ ክብር ታያለህ። የመጨረሻ የእግዚአብሔር ክብር የሆነውን ኢየሱስን አየዋለሁ የሚል ጮሆ አሜን ይበል። ያየውን መናገር ጀመረ። እንደዚህ አለ። ሰማይን ምስክር አድርጎ መናገር ጀመረ በታላቅ ድምፅ እንደዚህ ይላል። የእግዚአብሔር ክብር ኢየሱስን በእግዚአብሔር ቀኝ ቆሞ አየና፣ ተመልከቱ፣ እነሆ ሰማያት ተከፍተው የሰው ልጅም በእግዚአብሔር ቀኝ ቆሞ አየዋለሁ አለ። Wow! ሰማይ ከተከፈተ ኢየሱስን ነው የምታየው። አሜን። የእግዚአብሔር ክብር የሆነውን ገና መንግስተ ሰማያት ሳትሄድ ቆሞ እኮ ነው። ቆሞ አድናቆት ነበረው ኢየሱስ ቆሞ ሊቀበለው ያንን ታላቅ ሰማዕት፣ ያንን የወንጌል ጀግና፣ ያንን ተንበርክኮ ለሚደበድቡት ምሕረት የሚጠይቅ፣ ይቅርታ የሚጠይቅ፣ የሚያደርጉትን አያውቁምና ምን በላቸው፣ ይቅር በላቸው የሚል። ኧረ አሜን። አየዋለሁ አለ። አየዋለሁ የሰው ልጅን በእግዚአብሔር ቀኝ ቆሞ እያየሁት ነው። እናንተ ወንድሞቼ፣ እነሱ አልሰሙም፣ ጆሮአቸውን ደፈኑ ይላል። ይድፈኑ እንጂ ክብር ታያለህ። እኔ አንድ ነገር ልንገራችሁ፣ የሆነ ክብር ሳታይ አትሞትም። አለቀ። እኔ ኃላፊነቱን ወስዳለሁ። ንገሩልኝ አጠገባችሁ ላሉ፣ የሆነ ክብርማ ሳታይ አትሞትም። በሐዘን አትሞትም። የራዲያና የሆነ ክብር ታያለህ። ክብር አያለሁ በሉ እስቲ።
አየዋለሁ አለ። ሰማያት ተከፍተው የእግዚአብሔር ክብር የሆነውን ኢየሱስን እያየሁት ነው አለ። እነሱ ጆሮአቸውን ደፈኑ፣ ሊሰሙት አልፈለጉም። አይስሙ እንጂ ማየታችን ግድ ነው። በቃ ማየት ግድ ነው። እግዚአብሔር ያየውን ታየዋለህ። አይታያችሁም? የሆነ ትውልድ ሁሉ ድኖ አሁን ለአንድ ሰው ነው አንተ እየጸለይክ ያለው፣ አከሌን አከሌን ስጠኝ፣ ወንድሜን ስጠኝ፣ ዘርህን ጠቅልለህ ገቢ ሆነው አብራችሁ እያሸበሸባችሁ ስታመልኩት የሰራዊት ጌታ እግዚአብሔር አይታይህም ወይ? ነገስታት ሲንበረከኩ አይታይህም ወይ? ምድራችሁ ላይ በረከት አለ ተብሎ ከዓለም ዙሪያ ትውልድ ወደ ኢትዮጵያ ምድር ሲፈስ ሲተም አይታይህም ወይ? እኔ እንጃ፣ እኔ ይታየኛል ይታየኛል የሚል ጮሆ አሜን ይበል። ይታየኛል የምድሬ ጉብኝት፣ ጭንቁ የበዛው፣ ምጡ የበዛው፣ መከራው የበዛው፣ መገዳደሉ የበዛው አንድ ነገር ሊሆን ነው። አንድ ነገር ሊወለድ ነው። የሆነ ክብር ምድሬ ላይ ሊወድቅ ነው። ያለ ምክንያት አይደለም። ያለ ምክንያት አይደለም ችግር የተባባሰው፣ ያለ ምክንያት አይደለም። ያለ ምክንያት አይደለም። ምድሪቱ ገብታበት የማታውቀው ምጥ ውስጥ እየገባች ምጥ ላይ ነው ያለችው ኢትዮጵያ። አንድ ነገር ግን አረጋግጥላችኋለሁ፣ እናት ከምጧ እንደምትገላገል እግዚአብሔር ምድራችን ይገላግላል። ይችላል በሉ እስቲ ባካችሁ። የሆነ ክብርማ አለ። የሆነ ክብር አየዋለሁ አለ። ሰማይ ተከፍቶ የእግዚአብሔርን ልጅ ቆሞ አየዋለሁ አለ። ኧረ ታየዋለህ። አይንቅህም። ዓይንህን ከፍቶ ያሳይሃል። ሰው አይቶት የማያውቀውን ጳውሎስ እንዲህ አለ፣ እስከ ሶስተኛ ሰማይ ተነጠቅኩ አለ። የሰው ልጅ አይቶ የማያውቀውን አየው አለ። አየው አለ። ይኸው ከዚህ በፊት ያልታየ ያልተደጋገመ ነገር አንተ ታያለህ። አቤት አቤት! እኔ ሁለተኛውን በር አንድ ቁጥር ብቻ ነው የሰጠሁት። ሁለተኛው በር አንድ ነው። በቃ የሰማዩ ስለሚበልጥ የሰማዩን ነው። ሁለተኛው የምድሩን በር ይከፈታል። አለቀ በቃ። የምድሩም አይገርምም? አይቀርም በሉት። በቃ የምድሩ የተዘጋ በር የለም። እግዚአብሔር ምስክር። አንዱ ራእይ ወደ ልቤ መጣ። ይኸውላችሁ ይሄን እየነገርኳችሁ መጣ። ጌታ ፊት ደግሞ ጸልያለሁ። ያሳ እንድናገር የፈቀድካቸውን ራእዮች ሁሉ አስታውሰኝ እየሰበኩ ብየዋለሁ። እሱ አባት አይደል? ምነው አሜን። ቦሌ ኤርፖርት እና አንዳንድ ቦታ አይታችሁ ከሆነ የእግር ኮቴ ነው እንትን አለው፣ sensor አለው። ልክ የእግራችሁን ኮቴ ነው የሚጠብቀው አይደል? እንጂ ጥበቃ አይደለም የሚከፍተው። ልክ እንደዚህ የእግር ኮቴ የእግራችሁ ኮቴ ሲደርስበት የሚከፈት በር አለ። ምን አለፋ ከዚህ በኋላ በበር መዘጋት እጦት አትሰቃይም። የሰማዩን የከፈተ የምድሩንም ከፍቶታል። እስቲ እጃችሁን እንደዚህ አድርጉና ተከፈተ።
Wow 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 wow! የዮሐንስ ራእይ ላይ እስቲ እናወጣለን። በጣም የሚገርም ነገር ነው። Wow! እግዚአብሔር ከፍቶታል። ከባድ በር ተከፍቷል። አሜን። 3 ከ7 እስከ 8 ዮሐንስ ራእይ። Wow! ሁለቱንም በር አለ ጌታ። ሁለቱም በር አሁን ገባችሁ? ሁለቱም እስቲ ሁለቱም በር ተከፍቷል በሉ። እኔ ይከፈታል እያልኩ ጌታ ከነገረኝ አኳያ አሁን ወደፊት የሚሆን አይደለም የምነግራችሁ፣ ተከፍቷል። 3 ከ7 እስከ 8 እንዲህ ይላል። ቁጥር 7፣ በፊላዴልፊያም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። የዳዊት መክፈቻ ያለው፣ የሚከፍትና የሚዘጋም የሌለ፣ የሚዘጋምና የሚከፍትም የሌለ፣ ቅዱስና እውነተኛ የሆነው እርሱ እንዲህ ይላል፣ ስራህን አውቃለሁ፣ እነሆ በአንተ ፊት የተከፈተን በር ሰጥቻለሁ፣ ማንምም ሊዘጋው ምን አይልም። ለዚህ ነው የማይዘጋ በር ብዬ ምደጋግመው። ለዚህ ነው አሁን ዛሬ እግዚአብሔር ፊት 19 ቀን የቆየ ሰው በፊቱ የሚከፈተው በር ምቀኛ እጅ አይዘጋውም፣ የሰው እጅ አይዘጋውም፣ የመናፍስቱ ዓለም እጅ አይዘጋውም። ይኸውላችሁ ማይዘጋ በር ተከፍቶልኛል የሚል አንድ ሰው ብቻ ጭብጥ አድርጎ አሜን ይበል። ተከፍቷል።
እግዚአብሔር ምስክሬ ነው። ወደ ልጅነቴ ወሰደኝ ይህን ቃል እየሰጠኝና ጌታ እኔን ራሱ ጠየቀኝ። በር ከፍትልሃለሁ ብዬ አልከፈትኩልህም አለኝ። የዓለም ካርታ መሬት ላይ አድርጌ እየተንከባለልኩ ጸልያለሁ። እዛ ላይ ጌታ ሆይ ደቡብ አፍሪካ ክፈት፣ ቻይና ክፈት፣ አሜሪካ ክፈት እያልኩ፣ ወንድሜ የጸሎት ክፋት የለውም። እየተንከባለልኩ እዛ፣ ከዛ በኋላ እየተንከባለልኩ ወደዚህ እሄዳለሁ። ጌታ ፊት ነው ያለሁት፣ እናንተ ፊት አይደለሁ። የሚሰናከል የለ። ባለቤቴ ደግሞ ባህሬን ታውቃለች። እና እየተንከባለልኩ ካርታው ላይ ጌታ ሆይ እኔ አሜሪካ የስጋ ዘመድ የለኝም፣ ግን በወንጌል ምክንያት እሄዳለሁ እያልኩ እዚህ state ኦችን ሁሉ እየጠራው፣ ከዛ በኋላ እግዚአብሔር እንዲህ አለኝ፣ ይሄን ቃል ሰጠኝ። ይሄ ቃል ምን ያህል ጉልበት እንዳለው ልነግራ፣ ይሄን ቃል በድምፅ ሰማሁት። እዛው እየተንከባለልኩ አረረረ ቀብ አድርጌ ተነሳው። የሚከፍት የሚዘጋ፣ የሚዘጋ የሚከፍትም ወንድሜ ጀንበሯ ጌታ ከጅቡቲ፣ እስቲ ጅቡቲ በሉ፣ ጅቡቲ ወንድሜ ሸነቆረው አንተ። ከጅቡቲ ጀመረና ደቡብ ሱዳን፣ ከዛስ ዋናው ሱዳን፣ ከዛስ ኬንያ፣ ከዛስ ቱርክ፣ አሜን በል እባክህ። ከዛስ ኩዌት፣ ከዛስ ግሪክ፣ ከዛስ ስዊድን፣ ያው እስቲ አሜን በል እባክህ። ከዛስ እንግሊዝ፣ ከዛስ ጀርመን፣ ከዛስ ስኮትላንድ፣ ከዛስ ካናዳ፣ ከዛስ አሜሪካ አለኝ ጌታ። ልክ ነህ አልኩት። ባኬ በኢየሱስ ስም እኔ አውቀዋለሁ ይሄን ቃል። ይሄን ቃል ከሰጠ አንድ በር ፊት አይቆምም። ዛሬ በኢየሱስ ስም በሩ ተከፍቷል። ቻፓቲያጋ እግዚአብሔር ምስክሬ ነው። እንዴ ሳክራሜንቶ የሚባል ሀገር፣ እኔ ሳክራሜንቶ ይለኛል እኮ እየጸለየ፣ ሳክራሜንቶ እንዴ ልሳን ነው እንዴ ነገር ስል ለካ ሀገር ነው። ይኸው ፓስተር ተመስገንም ሄዶ አገልግሏል። ሀገር ነው ሳክራሜንቶ። እስቲ ሳክራሜንቶ በሉ። በቃ ሞኝነት ነው። በቃ እግዚአብሔር እከፍታለሁ ካለ already ምን ብሏል? እኔ እኮ በኢየሱስ አልገባ። እስቲ አጠገባችሁ ያለው ያዝ አድርጉት። ተከፍቷል እኮ ነው የሚል ጌታ በሉ። ይችላል። እስቲ ይችላል በሉ ባካችሁ። ይህ የሚከፍት የሚዘጋ፣ እጃችሁን እንደዚህ አድርጋችሁ የሚከፍት ይልና የሚዘጋ፣ የሚዘጋ የሚከፍትም እውነተኛውና የታመነው ማተቡን የፈታ ዛሬ ሕዝቤ ፊት አለኝ ጌታ የማይዘጋ በር ከፍቻለሁ። ሄራ ዲያና ማጋንቶራባ ተከፈተ በሩ። የስራ በር ተከፈተ። የትዳር በር ተከፈተ። አንዲት ሴት አሳየኝ እግዚአብሔር። ልጆቿን አስተምራ አንዱም ልጇ ስራ የለውም። የእግዚአብሔር መንፈስ ቅድም እዛ ጋር ተንበርክኬ ነው ንገራት አለኝ። ሶስቱም ልጆቿ የስራ በር ተከፈተ። Busy ናቸው ከዚህ በኋላ። ሶስቱም ልጆችሽ ሄደሽ ንገሪያቸው የስራ በር ተከፍቷል። ተምረው የተቀመጡ ትልልቅ ነገር መስራት የሚችሉ ወጣቶች ያለው የእናንተ ልጆች ናቸው። እግዚአብሔር አምላክ እንደዚህ አለኝ፣ ከፈትኩት። ማርካታናማ እስቲ አንድ ሰው ይጩህና አሜን ይበል። አንተ እግዚአብሔር ምስክሬ ነው። ዘመድ ውጭ ሀገር አሜሪካ አለ ወይ ብትሉኝ ጌታ ምስክሬ ነው፣ የለኝም፣ የለኝም። አንድ ወንድም ጀርመን አለኝ። እሱም ወንጌል ነግሬው ገና እንትን ነው፣ በቃ የለኝም። እግዚአብሔር ካለ፣ ኧረ እባካችሁ አሜን። እግዚአብሔር ይበል እንጂ እከፍተዋለሁ ካለ ምን ይለዋል? ማሻካታራባባያ ለዘመናት የተዘጉ ደጆች እኔ እያየው ነው፣ ዛሬ ተከፈቱ። በሰው ክፋት የተዘጉ፣ የተቀረቀሩ፣ የተቆለፉ፣ የሚከራከሩ፣ አይሆንም የሚሉ ዛሬ በኢየሱስ ስም ተከፈቱ። የትዳር በር፣ እንደ እግዚአብሔር ፈቃድ የሆነ የትዳር በር፣ እግዚአብሔር ሰይጣን ያዘገየው የያዘው ገመድ ዛሬ ተበጠሰ። እኔ ደስ አለኝ ይህን ቃል ሲሰጠኝ። በሕይወት አላየውም አለኝ ጌታ፣ አላየውም አለኝ። አይቼዋለሁ። በቃ ለሕዝቤም ንገር አለኝ። የተዘጋ በር አንድ እንኳን ፈልገህ እስክታጣ ስትገባ ተከፍቷል። ጉዳይ ልታስፈጽም ስትሄድ ተከፍቷል። ማንም ዝግ በር እኔ አላይም ፊትህ፣ የማየው ክፍት በር ነው። አንተን የሚጠብቅ በር ነው።
በኢየሱስ ስም ፊቱ የጮክ ፊቱ ያማትክ የእግዚአብሔር ሕዝብ ሆይ እነግርሃለሁ፣ ምድራዊው የትኛው መልካም የሚባል በር ሁሉ ዛሬ ተከፈተ፣ ተከፍቷል። ምን ብሏል? ብዙ ምስክርነት እንሰማለን። ይኸውላችሁ እኔ እዛ ጋር ተንበርክኬ ሰው ኮቪድን እንኳን እንትን አድርጎ ከኮቪድ በፊት ከኮቪድ በኋላ እያለ ያወራል አይደል? ከኮቪድ በፊት እንዲህ ነበር፣ ከኮቪድ በኋላ። እኛ ደግሞ አሁን እንደዚህ ነው የምንለው። ይሄ 21 ቀን ከ21ዱ ቀን በኋላ ጌታ ምስክሬ ነው። ከ21ዱ ቀን በኋላ በሩ ተከፈተ። ከ21ዱ ቀን በኋላ መልካም ነገር ሆነ። ይችላል። እስቲ ይችላል በሉ እስቲ። በቃ እግዚአብሔር ሁለቱንም ከፈተው። እንደው ምድራዊ ብቻ ነው ሌላ ቦታ ሰለቸኝ፣ እኔ እኮ የሰማዩን ነው እንዳትል ከፈተው። ደሞ ስሽ የሰማይ ሰማይ ስል ምድሩ ደግሞ የለም ሊያመልጠኝ ነውን እንዳትል እሱንም ሙሉ ነው። በቃ ግብዣው ሙሉ ነው። እኔም ጨርሻለሁ። ቆመን እንጸልይ። ሃሌሉያ! ተከፈተ።
የኛ መጠራት የዓለም ገንዘብ ተሰብስቦ ሊመጥነው የማይችል አምላካዊ መጠራት እንደተጠራ ነው።
እግዚአብሔር ምስክሬ ነው። ፊታችሁ የቆምኩት ተወራርጄ ነው። ማይዘጋ ሰማይ እናንተ ላይ ይከፈታል። አለቀ።
እግዚአብሔር ያዘጋጀልህ ነገር አለ። አንተ ላይ የተሰሩ የጨለማ ኃይል እግዚአብሔር መታው፣ እድሳት ይሆናል። እግዚአብሔር በክብር ይጎበኝሃል።
ኢየሱስ ማንነቱን ቢኖረው ባይኖረው ቢያምር ባያምር በማንነቱ ትወደዋለህ። ስለተሳካ ስላልተሳካ አይደለም፣ ስለሞላ ስላልሞላ አይደለም። ለሰማይ መንግስት ትወደዋለህ።